ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አርትስ ቴሌቪዥንን ነው። አሁን ሰዓቱ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል በምንልበት በዚህ ፕሮግራማችን ሀሳቦች እንግዳ ይሆናሉ። በዛ ሀሳብ ዙሪያ የሰሩ፣ የመከሩ፣ አንዳች ነጥብ ላይ የደረሱ የተለያዩ የህብረተሰብ ክፍሎች በጉዳዩ ላይ ሀሳባቸውን እንዲያካፍሉን እንግዳ ያደረግነው ሀሳባችን ላይ እንዲዳብር፣ አይ ጭራሽ ማያስፈልገን ነው፣ አይ የሚጠቅመን ነው፣ በዚህ መልኩ ብናየው የሚል የምናይበትን መነጽር ለማስተካከል ጥቂት በጉዳዩ ላይ ስራ ላይ የቆዩ ሰዎች እየመጡ ውይይት እናደርጋለን። የዛሬውንም ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ET 6121 ላይ በውይይታችን ደስ ያላችሁን ሀሳብ ብታቀብሉን በአክብሮት እናስተናግደዋለን። እዚህ ውስጥ የጊዜም የገንዘብም የጉልበትም ወጪ እንዳለው እናምናለን። አስቀድመን ክብረት ይስጥልን እንላለን። የተወደዳችሁ ተመልካቾቻችን፣ ዛሬ እንግዲህ አንድ ታሪክ ቀመስ የዘጋቢ ፊልምን ተመልክተን እዛ ውስጥ ኢትዮጵያን ጉዳይ የሚያደርጋት፣ ኢትዮጵያ ያለችበትን ሁኔታ በደንብ ፍንትው አድርጎ ማሳየት የሚችል ነገር አገኘንና እስቲ ይሄ ማህበራዊ መስተጋብር ወጥቶ ብናየው ብንሰማው ምን እንወስድበታለን፣ እንዴት አልፈን መተነዋል፣ ቀጥሎስ እንዴት ነው የሚሉ ነገሮችን ያሳይልናል ብለን በማመን Cuba in Africa ወይም ኩባ በአፍሪካ ውስጥ የነበራትን ጥሩ ሚና የሚገልጽ አንድ ፊልም እንዳየን በዚህ ፊልም ዙሪያ ያሉ ሰዎችን ጋብዘን ነው ከእናንተ ጋር ቆይታ ልናደርግ የወደድነው። ክቡራን እንግዶቼ፣ በተመልካቾቼ ስም እንኳን ደህና መጣችሁ እላለሁ። እኛም በጣም ደስ ይለናል፣ እናመሰግናለን። እንኳን ደህና መጣችሁ። እንደው በዛው ልጀምር። አሜሪካ ውስጥ እየኖሩ ግን አሜሪካውያን የማይወዱትን ነገር መነካካት ጥሩ ነው ወይ? እንዴት መነሳሳቱስ መጣ ከሚለው ብንጀምር ደስ ይለኛል።
በጣም ጥሩ ጥያቄ ነው። ከባድ ነው። በተለይ ኪዩባ፣ ስለ ኪዩባ መጥፎ ነገር ካልሆነ አሜሪካን ውስጥ ለማውራት ይሄ አመቺ አይደለም። ይሄን ያክል ጥሩ ነገር ስለ የእነሱን ጥሩ ጎን የሚያሳይ ዘጋቢ ፊልምም ይሁን በጽሁፍም ይሁን ብዙ ፈተና አለው እና ይሄንን ታሪክ እንደጀመርኩኝ እኔም ይሄ አውቅ ነበር። ግን ሀቁ በጣም እኔ ሳውቀው አንደኛ በጣም በጣም ነው የገረመኝ እንደዚህ አይነት ድፍረት የሞላበት እነሱ ራሳቸው ይሄንን ነገር ለአፍሪካ ይሄን ያክል መስዋዕትነት ማድረጋቸውና የቆረጥኩት ከዛ ቀን ጀምሮ በተለይ research ኡን እያረኩ በጥልቀት ታሪኩን ሳውቀው በምንም አይነት ይሄ ታሪክ ሳይዘነፍ መቅረብ አለበት ብዬ ወሰንኩኝ። ዋጋ ያስከፍላል። አንዱም ያስከፈለኝ ዋጋ እንዲህ አይነት ነገር በቀጥታ ለመናገር ማንም ገንዘብ አይሰጥም እና አንዱ በዛ ነው የጀመረው። በዛ ላይ ኩባ ሄዶ መምጣቱ ራሱ ቀላል አይደለም። ስለዚህ በዚህ specialize የሚያደርጉ ጠበቆች መቅጠር ነበረብኝ። የአሜሪካ እንትን ውስጥ እንዳይገባ፣ ወጥመድ ውስጥ ነገር እንዳይገባ የልዩ ጠበቆች በዚህ መቅጠር ነበረብኝ። ያው እንግዲህ በዛ ነው ፈተናው የጀመረው። ሌሎችም አሉ፣ ግን ቀላል ነገር አይደለም። የእውነቱን ለመናገር ለእኔም ብዙ ፈተናዎች ወጥቼ ነው ይህንን ለመስራት የበቃሁት።
አንድ ጥቁር ብድግ እያለ ኩባ እየደረሰ መምጣቱ እንግዲህ እስከ ነጭ ቤተ መንግስት ድረስ ጉዳይ የሚሆን ነገር ነው እና ጉዞ ላይ እንደዚህ አይነት ነገሮች የገጠሙ ነገር አልነበረም?
አዎ፣ ጉዞ ላይ አሁን ኦባማ ከሄደ ወዲህ፣ ወደ ኩባ ከሄደ ወዲህ ቀጥታ በረራ ተጀምሮ ነበር። ከዛ በፊት ግን ሌላ ሀገር ተኪዶ ከኒውዮርክ፣ የሚገርመው ከኒውዮርክ ኩባ ለመሄድ 3 ሰዓት ነች። ግን ስለማይፈቀድ ድሮ ሜክሲኮ ሄደን እዛ አድረን፣ ደግሞ በተለይ film crew ይዞ ሲኬድ ያን ሁሉ ሰው የኛ ሻንጣችን ትልልቅ ሻንጣዎች ጓዙ ብቻ ወደ 8፣ መብራቱ፣ ካሜራው ምኑ ወደ 8 ሻንጣ ነበረ። ያንን ይዘን ሄደን ሜክሲኮ አድረን ከሜክሲኮ ደግሞ ሌላ እንትን ተሳፍረን እዛ ለመድረሱ ራሱ በጣም በጣም ውጣ ውረድ ነበረው እና ያው ስመጣም ይፈትሻሉ። ለምንድን ነው የሄድከው ይላሉ። ግን በተቻለ መጠን ምክንያት ላልሰጣቸው ህጋዊ በሆነ መንገድ ለመስራት እንደዛ ነው የሞከርኩት። አሁንም የማደርገው እንደሱ ነው።
መልካም ካስሽ፣ አንተ ደግሞ ከዚህ እንደ ጋዜጠኛ ከዚህ ሁሉ ካለፈው ሁኔታዎች ውስጥ በተለይ ይህንን ፊልም አጋዥ አጋር ከመሆን በመተርጎም እንዲህ እንዲህ ነገሮች መነሳሳቱ እንደመጣብህ እገምታለሁ። ግን ምንድን ነው የምናተርፈው ብለህ ስላመንክ ነው የዚህ ነገር ውስጥ involve ያደረግከው? እውነትም ምንድን ነው ይሄ ነገር ይሄን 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 ይሄንን ማየት የምንችልበት መነጽር ነው እንድትል ያደረገህን ነገር ብትነግረን ደስ ይለኛል።
ነጋሽ ይህንን ሲጀምረው አውቃለሁ፣ እንደው የኢትዮጵያን ብትሰራ ምናምን እያልኩ እጨቃጨቀው ነበርና እሱ ያየበት angle ኡ የተለየ ነው እና ትክክል እኔ ለኢትዮጵያ አይደለሁ።
አንተ አደላ ለኢትዮጵያ?
እሱ ደግሞ ቀላል አይደለም።
አጠቃላይ ምስሉ
የዘረኝነትን በደንብ በጉልህ የሚያሳይ ነው። በተለይ ማንዴላ አንጎላም፣ ናሚቢያም፣ ደቡብ አፍሪካም አፓርታይዱም ስለነበር የተነሱት ሀገሮችም ከሶማሌና ኢትዮጵያ ጉዳይ በላይ ነው ያየበት angle። ግን ከዛ በፊት ወደዚህ ወደ ኢትዮጵያ ከ3 ዓመት በፊት ለመምጣት ያው የግድ ወይ travel document ወይ citizen መቀየር ያስፈልጋል እና ዜግነት የአሜሪካ ዜግነት travel document ኡ ቶሎ expire ያደርጋል እና እናቴም እዛ ስላለች አይ ዜጋ ልሆንላቸው እንግዲህ ውስጤን አይቀይረውም ብዬ ወሰንኩኝ ከረጅም ዓመታት በኋላ። እና ያኔ የሚጠይቁ ጥያቄዎች አሉ። 100 ጥያቄ አለ። እሱን ቢያንስ ከስድስቱን ሰባቱን መመለስ አለብሽ ዜግነት ለማግኘት። እና እዛ ውስጥ ሳነብ የደነገጥኩት ማለት አሜሪካንን የምናስባት የመናገር ነፃነቱ፣ የኢኮኖሚ እኩልነቱ ምናምን ምናምን ውስጣችን በፕሮፓጋንዳም የተቀረጸ መሆኑን በኋላ ላይ የተረዳሁት "Are you or were you socialist member?" ይላል። እንግዲህ አንድ ሰው ማሰብ የመሆን ነፃነት ካለው ሶሻሊዝም፣ ኮሚኒዝም ርዕዮተ ዓለም ነው። የቻይና ተማሪዎች መጥተው ይማራሉ። እነሱም ኩባንያዎቻቸውን ቻይና ወስደው ለርካሽ የጉልበት ስራ ብለው እዛ እያሰሩ ያመጣሉ ከአይፎን ጀምሮ። ግን ብሆን ምን ችግር አለው? ለምን ጥያቄ ሆነ? አንድ የዲሞክራሲ ሀገር፣ የፍትህ ሀገር፣ የእኩልነት ሀገር፣ ስለ freedom of speech ABCD ላስተምር የምትል ሀገር ለምን ይህን ጥያቄ ያስገባችሁ? ከእዛ ዜግነት ከሚሄደው ፈተና በላይ እንደ ጋዜጠኛ ይህ ፈተና ሆነብኝና በቃ ከዛ ቀን ጀምሮ ሁሉ ነገር ቅብ ነው አልኩኝ። የኩባን ነገር ያው አውቃለሁ፣ እረዳለሁ። ልጅ ሆነን የምናየው አለ የቬትናምና የአሜሪካ ጦርነት። እንግዲህ ሆሊውድ መዝናኛ ቢባልም ደንበኛ የፕሮፓጋንዳ ማሽናቸው ሆሊውድ ነው። Invest ከተደረገ አሁን ነጋሽ ፊልሙን ሲሰራ ገንዘብ የሚሰጠውና የሚሰራበት ፈንድ ያላገኘው እነሱ ከሚፈልጉት ተቃራኒ ስለሆነ ወይም ትርክቱን ቀየር አድርገውና የኩባን ሚና ቀነስ አድርገውና አዎ የምትለዋን አለመቀበሉ ነው። ስለዚህ ቬትናም ሁሌ ስትሸነፍ ነው የምናየው ሆሊውድ ላይ። የነጋሽን ፊልም ተርጉሞ ብሎ ላከልኝና ዝም ብዬ ተመስጬ አየሁ። ሁለት ሰዎች እዛ በቀደም ብሔራዊ ቲያትርም ሲታይ አንስቼዋለሁ። አንዲት መምህርትና አንድ ደግሞ ወታደር የነበረ ሰው እዛ ላይ ሲናገሩ ያላቸው ስሜት እንባቸው ላይ ተንጠልጥሎ ጊዜውን ሲያስታውሱ እነዚህ ሰዎች አንጎላውያን ናቸው እንዴት ያለሽ፣ አፍሪካውያን ናቸው እንዴት ያለሽ። በእርግጥም ወደ አፍሪካ የአፍሪካን እዳ አለብን፣ ዓለም አቀፍ እዳ አለብን። በአፍሪካ ጥቁሮች በባርነት በመጡት ነው ኩባ የተገነባቸው። በእርግጥ ሳልሳ ሙዚቃቸውም የአፍሪካኖቹ ውጤት እንደሆነ ይናገራል የሳልሳ ታሪክ። እውነት ነው። ሆነው አየናቸውና ይገርማል በጣም። በዛ ረገድ ማን የት ሀገር ስል እንደውም ኢትዮጵያ ተሻለችኝ ቢያንስ ዘር ሳትቆጥር ለኮሪያ ዘምተናል፣ ኮንጎም ዘምተናል፣ ማንዴላንም አምጥተን አሰልጥነናል፣ ዚምባብዌንም ረድተናል፣ ደቡብ ሱዳንንም ረድተናል። ሌላው ነጭ ለነጭ ሲሆን ሲተጋገዝ ነው ያየነውና በጣም የሚገርም የኔንም እንደው እውቀት ሁሌም አለ የተማርኩበት
ወደ ሆነ አዲስ ነገር የሚቀይር ይመስለኛል። ነጋሽ ወደ አንተ ልምጣና አንዱ እንድትነሳ ያደረገህ ምክንያት ምንድን ነው? መጀመሪያም መቼም አሁን ብዙዎቻችን እዛ ገብተህ ባየኸው ታሪክ ነው፣ ትንሽም ፊልሙ ስለምንም እንደሚተርክ ለተመልካቾቻችንም ትንሽ ነግረህ፣ ግን ምንድን ነው ይሄንን ልስራው ያልከው? ምክንያቱም ዓለም ላይ ብዙ ነገሮች አልፈዋል፣ ግለሰቦች አሉ፣ በአገር ደረጃ ደግሞ ይሄንን መስራት አለ። ያውም እንግዲህ ጥሪት ካለ ጥሪትህን አሟጦ የሚበላ፣ የደህንነት ጉዳይ ስጋት ውስጥ የሚገባበት፣ እነዚህ ሁሉ ነገሮች እያሉ እንደሞቼ ይገኛለሁ እንድትል ያደረገ፣ ሊያውም በአፍሪካ ያለውን ምስል እንድትሰራ ያደረገ ነገር ምንድን ነው መነሻው? እሱን ብታወራኝ ደስ ይለኛል። ስለ ፊልሙም ትንሽ ንገረን።
በጣም በጣም ጥሩ ጥያቄ ነው። በመጀመሪያ ስለ ፊልሙ በዛ ልጀምር፣ ስለምን እንደሆነ። በጣም የነካኝ ነገር ኩባኖቹ አንደኛ ከአፍሪካ ጋር እንዲህ ትስስር አለን፣ የዘራችን ትስስር አለው ብሎ የማይክዱ፣ እንዲያውም ፈልገው አፍሪካዊነትን ከልባቸው ያቀፉ ህዝብ ሆነው አገኘኋቸው። ሌላ ሁሉ ፈረንጅ መሆን ይፈልጋል በዛ አካባቢ ያለው።
ከዚህ መሄደው ጭምር፣ ከአፍሪካ ሄደው ጭምር።
ከአፍሪካ ሄደው ጭምር። ዶሚኒካ የሚባሉ ጥቁሮች ናቸው፣ ግን ፈረንጅ መሆን ይፈልጋል እና ከአፍሪካነት የሚሸሽ ህዝብ ነው ያለው በዓለም ላይ፣ ከጥቁርነት የሚሸሽ ነው ያ አለመሆናቸው። ሁለተኛ አፍሪካ ነፃ መውጣት ስትፈልግ ኩባኖቹ ምንድን ነው የሆነው? አንጎላ ለነፃነት ስትቃረብ ነፃነቷን እንዳታገኝ ብሎ ደቡብ አፍሪካ ይወራታል። ደቡብ አፍሪካ ሲወራት አሜሪካ ደቡብ አፍሪካን ታግዛለች። ሁለት ደግሞ እዛ ቅጥረኛ የሆኑ ሌሎች ሁለት ድርጅቶች ትደግፋለች። ይሄ ሁሉ ይሄ ህዝብ ነፃነቱን እንዳያገኝ ነው። ይሄን ደግሞ ደቡብ አፍሪካ የምታደርገው ምንድን ነው? እቺ አንጎላ የምትባል ሀገር ነፃ ከወጣች ዞሮ ዞሮ እኛም ጋር ይመጣል ይሄ ነገር የነፃነት። እና አሜሪካኖች ከዚህ ጋር ተባብረው ነፃ እንዳትወጣ ወሰኑና ለማደናቀፍ ዝግጅት አደረጉ። ስራ ላይ ማዋል ጀመሩ። ኩባኖቹ ይሄን ሲሰሙ ትንሽ የማሰልጠን ስምምነት ከአንጎላ ጋር ነበራቸው። ይሄ ሸር መዘጋጀቱን ሲሰሙ በፍጹም መሆን የለበትም፣ ካስፈለገም የራሳችንን ደም እናፈሳለን ብለው የአገሪቱ መሪዎች top የሚባሉት አራት አምስት ሰዎች ተሰብስበው ውሳኔ ያደረጉ። ይኸው ምንድነው? ጦር እንልካለን ወደ አንጎላ፣ ይህንን ነገር ወረራ ማስቆም አለብን። በ24 ሰዓት ውስጥ ወሰኑ። ወስነው 200 ኮማንዶዎች ይልካሉ በቀናት በሰዓታት ውስጥ። እነዚያ የቆየ ያረጀ የሁለተኛ ዓለም አይሮፕላን፣ የሁለተኛ ጦርነት ዓለም ጦርነት ጊዜ የነበረ ያረጀ አይሮፕላን ነው። አፍሪካ ለመሄድ የተዘጋጀ አይደለም። ባህር ውስጥ ሊወድቅም ነበር እነኝህን ኮማንዶቹን የያዘውና ያን ሁሉ ተቋቁመው ከአንድ ደሴት ወደ ሌላ እየዘለሉ ቤንዚን በውጭ extra ጭነው ባልታሰበ መንገድ በስንት መከራ አንጎላ ይደርሳሉ። ከአይሮፕላኑ ወርደው ጦርነት ይከፍታሉ። ወዲያውኑ ጦሩን ይቀላቀላሉ። ያ ጦርነት South አፍሪካኖቹን አስደነገጣቸው። 200 ኮማንዶ ነው ብሎ አላሰቡም። በጣም ያልጠበቁት ነውና ወዲያውኑ ማፈግፈግ ጀመሩ።
ያልጠበቁት ጉልበት ነው።
ይሄንን ጦርነት ገጹን ለመቀየር ያጀመረ እና በዛ ሁለት ኮማንዶ የጀመረው እስከ ግማሽ ሚሊዮን ሰው፣ ጦርነቱ ሲያልቅ እስከ ግማሽ ሚሊዮን 380 ሺህ ጦር ሌላ
ኩባውያን።
ኩባውያን 380 ሺህ ጦር፣ የተረፈው 40 ሺህ ደግሞ ሐኪሞች፣ ዶክተሮች፣ የጭነት መኪና የሚነዱ፣ ምክንያቱም አንጎላ ምንም አልነበራትም። ፖርቱጋሎቹ ሲወጡ ባዶ እጇን ነበረች። እና ይሄንን በጣም በጣም በሚገርም ደረጃ ኩባ ማለት በዛን ጊዜ 9 ሚሊዮን ሕዝብ የሚኖርባት ትንሽ ደሴት ነች። እና ግማሽ ሚሊዮን ሰው ወደ አፍሪካ መላክ፣ አሜሪካ ማንቁርታቸው ላይ ቆሞ ትንፋሻቸውን ሊያጠፋ እየሞከረ ያንን ተቋቁሞ በድብቅ ይሄን ሁሉ ሰው አጓጉዞ ማጓጓዝ ብቻ ሳይሆን አሸናፊም ሆኖ አንጎላ ነፃነቷን እንድትቀዳጅ አበቁ። ይሄን ታሪክ ሳውቀው በጣም በጣም ልቤን ነካኝ። የእውነት አንደኛ ብዛቱ የማይታመን ለአንዲት ድሃ ሀገር ነፃነት። በነገራችን ላይ ይሄ አሜሪካኖቹ የጠነሰሱት ነገር ምንድን ነው? ጥቁሮቹ እርስ በራሳቸው ማፋጀት ነበር፣ የነሱ ወታደር ሳይገባበት። ቪየትናም ተሸንፈው መጥተው ይሄኛውን በቀላል ማሸነፍ ይቻላል ብለው ቅጥረኞችን አንጎላኖቹ እርስ በራሳቸው እንዲዋጉ አድርገው፣ አሳዛኙ ነገር ከዚህ ትምህርትም የሚወሰደው ግማሽ ሚሊዮን አንጎላኖች ይሞታሉ በዚህ ጦርነት መጨረሻ ላይ። ይሄ ዘረኝነቱ የቅኝ አገዛዝ መደገፋቸው ዝም ብሎ ትንሽ ነገር አልነበረም። ትልቅ ትልቅ መስዋዕትነት የተከፈለበት ነው። ለነሱ የነሱ ወታደሮች እስካልሞቱ ድረስ ትልቅ ነገር አልነበረም። በአብዛኛው ዓለም ላይ ተረስቷል ይሄ። እና አሁን ለኛም ትምህርት የሚሆነው ምንድነው? አንድ ላይ መጥተን የውጪዎቹ መጠቀሚያ እንዳንሆን፣ የኛ መሞት የኛ ህዝብ መገዳደል ለነሱ ምንም አይመስላቸውም። ግን አንጎላ ማለት ግማሽ ሚሊዮን ሰው ሞቷል። በመቶ ሺዎች የሚቆጠሩ ከባድ የአካል ጉዳት ነው። እና የዚህ ኩባኖቹ ቆራጥ ሆኖ መምጣት አንጎላን ነፃ ወጣ፣ ናሚቢያን ነፃ ወጣ፣ ማንዴላ ከእስር እንዲለቀቅ ጫና አደረገባቸው። South Africa አፓርታይዱ የዘር ከፋፋይ ስርዓቱ ራሱ ተገረሰሰ ከዚህ ጋር ተያይዘውና ይሄን ሁሉ ያደረጉት ደግሞ አንዲት ነገር ከአፍሪካ ሳይፈልጉ፣ ገንዘብም ማዕድንም ምንም ሳይጠይቁ ከልብ የተደረገ ነገር ነው።
እውነት ነው። በሰው ልጆች ታሪክ ውስጥ ደምቆ የሚጻፍ፣ እውነትም ስንፈጠር እንዲነበርን፣ ሌሎች በሰላም አየር እንዲተነፍሱ ተፈጥሮ የሰጣቸውን እድል ፈንታ የትም ይሁኑ የትም እንግዲህ ተፈጥሮ ሳይጎድል የተካተተበትን ነገር በሙሉ መጠቀም እንዲችሉ መስራት ብዙም በኩባ ታሪክ ውስጥ የምናውቀው አይደለም። እንግዲህ ጥቂቶች የማንበብ እድሉ፣ አማራጩ፣ የጉዞ ይሄ ሁሉ ያላቸው ኩባውያንን ማድነቅ ወይም በጣም ተደጋግሞ የሚነገረንና ደጋግመን የምንሰማው እንግዲህ ማዕቀብ ምን ያህል ጎጂ መሆኑን ማሳያ ተደርጋ በምስል ትመጣለች እንጂ ለማዕቀብ የዳረጋት ታሪክ ምንድን ነው መነሻው አንልም፣ ወይም እንዲህ እንድንል ሆነን አልተነገረንም። ያው አመፀኛ ሆና ነው፣ የሀሽሽ ማዕከል ሆና ነው፣ ለሰብአዊ መብት አያያዝ ችግር ገጥሟት ነው። እነዚህ ነገሮች ናቸው አይደል የምናውቃቸው እንጂ ከሁሉም ግን እንድንለምደው የተደረገ ደጋግሞ የምንሰማው ታሪክ እንዴት አድርጎ ማዕቀብ እንደሚያደቅ ነው። ያው ያበራሽን ጠባሳ ያየ አይነት እያልን እንድንማርበት ነው። ግን ከዚህ የዘለለ ታሪክ እንዳላቸው የፊልም አሳይቶናል። አንተን ደግሞ እንደ ጋዜጠኛ ይሄ በጣም inspire አድርጎ በፊት የጓጓህላትን የኢትዮጵያ ታሪክ ካልሰራው ሞቼ እገኛለሁ ብለህ ተነስተሃል። ያንተን መነሻ እንስማ።
አዎ፣ ከዛ በፊት ግን የኩባ ከነቼ ጉቬራም እነ ካስትሮም፣ ካልተሳሳትኩ ባቲስታ ነው አይደል? ከሱ በፊት የነበረው መሪ። በዛን ጊዜ እነማን የተፈጥሮ ሀብቷን ተቀራምቶ ነበር ብለን ስናይ እና ከአብዮቱ በኋላ እነዛ ሰዎች ሲመነገሉ ኩባ ላይ ፊታቸውን ሲያዞሩ መጀመሪያ በቅጥረኞች ነው የሞከሩት። ጦር ሁሉ ተልኳል አብዮቱን መልሶ ለመቀልበስ፣ እሱ አልተሳካም። ግን የኩባን ጥጥ፣ የኩባን ሸንኮራ አገዳ፣ ስኳር እነዚህን በብዛት እንግሊዞችና አሜሪካን ኢንቨስተሮች ልክ ዚምባብዌ እንደነበሩት ነጮች ተቀራምተውት ነበር። ያ ሲታጣ ነው ችግሩ። አንጎላም ቢሆን የተፈጥሮ ሀብት ነው። ሌላ ምንም ታምር የለም እዛ ምድር ላይ። እና diamond ኡ አለ፣ አልማዝ አለ፣ የነዳጅ ዘይት አለ። አሁን ኮንጎ እንደምትታመሰው ነው አንጎላ ተፈልጎ የነበረው። መስዋዕትነቱ ቀላል አይደለም። ግን የምንሰማው ሚዲያ የምናየው ነገር ወደድንም ጠላንም አስተሳሰባችን፣ አመለካከታችን ላይ ተጽዕኖ ይፈጥራል። ሌላው ኢትዮጵያዊ ወይም ሌላው ዓለም ለምን ኩባን አሳንሶ አየ ብለን ብናስብ እንደው ትንሽ የግንዛቤ እንዴት ይመጣል፣ ከባባዊ ሁኔታ ምንድን ነው የሚለውን አለማገናዘብ ይሆናል። የአንጎላ እንደዛ ያ ሁሉ ጦር ኩባ አስገብታ በዛውም ሩሲያ በነበረችበት ሀያል በነበረችበት ዘመን አንድ ትንሽ ሀገር ያንን ስታደርግ የመስዋዕትነቱ መጠን እጅግ ጥልቅ እንደሆነ ያሳያል። እና እዚህም የነጋሽ ዘጋቢ ፊልም ላይ መጨረሻ ላይ የሚታየው አሳዛኝ ነገር ነው። አስክሬን እና ካስትሮ የሚያደርጉት ንግግር ልክ መጀመሪያ ሲሄዱ እናንተ ህይወታችሁን አደጋ ላይ አጋልጣችሁ ነው የምትሄዱት፣ እኔ እዚሁ ሀቫና ነኝ ይላሉ።
አብሬው ቢሄድም
አብሬ አለመሄዱን ሲመጡ ደግሞ ይህ መስዋዕትነት የተከፈለው ለተቀደሰ ዓላማ ነበር ይላሉ። ግን ሚስቶች እህቶች ያለቅሳሉ።
ያለቅሳሉ ኩባውያን።
ኩባውያን። ሌላው ደግሞ የጦርነቱ ፍጻሜ እንዴት ሆነ ነው። ድርድር፣ የሰላም ድርድር ነው የተባለው።
መጨረሻ
500,000 ሞተ ነው። 5 ሚሊዮን አካባቢ ደግሞ ተፈናቅሏል። እኛ ሀገር አሁን በጥቂት ወራት ጦርነት ከዛ በላይ ነው። ከትግራይም ከወሎም ከአፋርም የተፈናቀለው ከአማራ ክልልም።
ሰው ብዛት
እና ከዚህ ደግሞ የምንማረው ምንድን ነው ነው ያጣሉናል፣ እርስ በርስ ያገዳድሉናል። አስታራቂ ሆነው የመጡት እና አሜሪካ ናቸው። ዮናስ ሳቪምቢ ተገደሉ። ኤድዋርዶ ዶሻንቶሽ ነበሩ በወቅቱ ኔቶ ከሞቱ በኋላ የአንጎላ መሪ። ድርድር ነው የሆነው መጨረሻው። እኛም ሀገር ተመሳሳይ ነገር ነው፣ ድርድር ነው። ማን ነው የሚዋጋው? በዘር የተዋቀረ ድርጅት ነው ህወሓት። ማን ነው አንጎላን የወጋው? በአሜሪካኖች እርዳታ ከአፓርታይድ ውጪ FNLA፣ ዩኒታም ነው። ሁለቱም በዘር የተደራጁ ቡድኖች ናቸው። የኛም የዛ የአንጎላ የወቅቱ ሁኔታና አሁን ያለንበት ይመሳሰላል። አሁን ያለንበት ሲመሳሰል ደግሞ መልሶ ኢትዮ ሶማሌ ጦርነት ጋር ይወስደናል። ንጉሱን ተማሪ አብዮት ጣላቸው፣ ወታደራዊ መንግስት ተቆጣጠረው። ከዛ እርስ በርስ ደግሞ የተቃዋሚ ቡድኖች ለስልጣን የሚሻኩቱበት፣ ወጣቶች በየጥጋ ጥጉ የሚረግፉበት፣ የሄዱበት የሚጠፋበት ጊዜ ሆነ።
ነጭ ሽብር፣ ቀይ ሽብር።
ያ የደከምንበት የሳሳንበት ጊዜን እነዚህ አድባሪ ሊጠቀሙ መጡ። አሁንም ተመሳሳይ ነው። ህወሓት ወደቀ። የህወሓት ክፋይ የሆነው ሌላኛው ኢህአዴግ ስልጣን ያዘ። እነዛ አልተመቻቸውም። እርስ በርስ ሲሻኮቱ እነ ግብፅም እነ ሱዳንም የተመቻቸ የተደላደለ ሁኔታ አገኙ። ይህንን ደግሞ ማን ነው የምትረዳው? በሶማሌም ጊዜ አሜሪካ ናት የረዳችው። አሁንም ምዕራባውያን ናቸው የሚረዱት። እኛ የመጀመሪያው ስራችን እኛ መንቃት ነው። እንግዲህ ሁልጊዜ ለጥፋት ኃላፊነት የመጀመሪያው ሰውየው ራሱ ነው። ቀጥሎ ነው ይሄ የጦስ ዶሮ የሚፈለገው። ቢቻል ሳይዘገይ፣ አሁንም ብዙ ሰው አልቋል። ሳይዘገይ ሰላም ቢወርድ ጥሩ ነው። ግን ከሶማሌውም ጦርነት፣ ከኢትዮ ኤርትራውም ጦርነት፣ አሁንም ካለው ጦርነት የምንማረው ምንድነው? እንደው የጦርነት አውድማ እየሆንን መሄድ ያለብንን፣ ማደግ ያለብንን፣ መወያየት ያለብንን ጠቃሚ ነገሮች እየጣልን ነው የምንሄደው። በተለይ ወታደሩ ያሳዝናል። ኢትዮ ሶማሌ ተዋጋ፣ ተረሳ። ደርግ ሲወድቅ የደርግ ሰራዊት ተባለ። ወታደር የሀገር ሰራዊቱ በተለይ በዚህ ጉዳይ ላይ ታማኝ ሁልጊዜ ሲያወራ አክቲቪስት ታማኝ በየነ ሁሌ ልቤን ይነካው ነበር። ትክክለኛ አገላለጽ ነው። አሁን ደግሞ የህወሓቱ ኢህአዴግ ሲሄድ አሁን ደግሞ እነሱ ጠቅልለው ወደዛ ሄዱ፣ ሰራዊቱ ደከመ ና እየተባለ ነው። የኢትዮ ኤርትራ ጦርነትም ጊዜ እንደዛ ነው። ዳግምም የዘመቱ አሉ፣ የደርግ ሰራዊት ተብሎ የተጣሉት ኑ ሀገራችሁን እርዱ ተባሉ። 100,000 ሰው በላይ እንግዲህ ጋርዮሽ ጊዜ ነው በዛ በአጭር ጊዜ ጦርነት ያሁሉ ሰው የሚያልቅበት። ከዛ በኋላ ምን አገባችሁ ነው ያሉን ጠቅላይ ሚኒስትሩ መለስ ዜናዊ። አሁን ደግሞ ሰራዊቱ ነገ ምን ይባል ይሆን ነው የኔ ስጋት። ስለዚህ ቢያንስ ሰራዊቱ የመንግስትም የስርዓትም የግለሰብም እንዳልሆነ ከስርዓት ጋር ተጥሎ እንዳይቀር በአንድ ዘጋቢ ፊልም እንደው ብናነሳው በመንግስትም በትልልቅ ተቋማትም በህዝብም በግለሰብም ደረጃ የአመለካከት ለውጥ ያመጣል በሚል ነው የኔ ዘጋቢ ፊልም።
መልካም፣ በጣም ጥሩ አድርገን ያስቀመጥከው፣ በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት እቴጌ እልፍኝን ነው። በእልፍኝ የመከሩበት በአደባባይ ያስከብራል በምንልበት በዚህ ፕሮግራማችን ማህበራዊ ጉዳዮች በተለይ ሀገርና ሴቶች ሲሆን ቀዳሚ ሆነን በጉዳዩ ላይ እናወራለን። ከነዚህ ሁሉ ታሪኮች ውስጥ አሁን ያለንበትን ምርኩዝ መሆን የሚችል መሻገሪያ ተንኳ ማበጀት የምንችልበት ነገር ካለ ዓለምንም ራሳችንንም ያለፉ ታሪኮቻችንንም የምናይበትን ትንሽም ቢሆን እንደው እንድንንቀሳቀስ እንድንነቃቃ የሚያደርገን ከሆነ ብለን ነው በዚህ ታሪክ ላይ ውይይት እያደረግን ያለ ነው። አብራችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። ከፕሮግራማችን ይሄ ቢታረም የምትሉትን በደስታ ተቀብለን የፕሮግራማችን ውበት እናደርገዋለን። ቢታከልበት የምትሉትንም ለፕሮግራሙ format መዝነን እንጨምራለን። እዚህ ሁሉ ውስጥ ግን ET 6121 ብላችሁ ስትልኩ ለምታደርጉልን መልካም እገዛ ከወዲሁ እናመሰግናችኋለን። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ ያላችሁት እቴጌ እልፍኝን በአርትስ ቴሌቪዥን ነው። ውይይት እያደረግን ያለ ነው ከነጋሽ አብዱራህማን Cuba in Africa ፕሮዲውሰር፣ እንዲሁም በምርምርም ቢሆን በገንዘብም ብቻውን ረድቶት እዚህ ጋር ያደረሰው ፊልም በዓለም አቀፍ ደረጃ እውቅና እያገኘ ነው። እዚህ ውስጥ የኢትዮጵያም ታሪክ አለበት የአፍሪካውያን ነገር ሲነገር አሁን ኢትዮጵያ የቆመችበትን ሁኔታ ደግሞ የሚመስል ታሪክ ላይ የቆመች የአንጎላ ሕይወት መዘገቡ መነገሩ ለጊዜው በጣም ትክክል ነው የሚያስብል ጥሩ አገጣጣሚ ሆኖ በመገኘቱ እዛ ላይ ነው ውይይት እያደረግን ያለ ነው። አንድ ነገር አለና ኩባውያን ኩባ የተመሰረተችው በአፍሪካውያን ድንቅ እጆች ነው። የእነሱ አበርክቶ አለብን፣ ለዓለም ዕዳ አለብን ነው ለመመስረታችን ብለው እንደሚያምኑ በፊልሙም አይቻለሁ። ሌላውና ትልቁ ነገር ግን እንግዲህ ለ6 አስርተ ዓመታት በአሜሪካ ማዕቀብ ውስጥ የቆየችው ኩባ ለአፍሪካውያን ባደረገችው እርዳታ ነው የሚል አለ የሚነገር ነገር። እውነት ነው ወይ? ምክንያቱም እኛ የምናውቀው ቅድም የጠቀስኩት ነው፣ የወንጀለኞች መስፋፊያ፣ እነሱ በደንብ አድርገው ለሚፈልጉት ዓላማ ሲሆን በደንብ የሚያሻሽጡት፣ የሚያቀባብሉትና የሚያሸቃቅጡትን አደንዛዥ እጽ ዋና ማምረቻ ማዕከል መሆኗ ነው እንዲህ ተብሎ በጥቂት በገጸ ባህሪ ደረጃ የሚገለጹ ሰዎችን ካልሆነ በስተቀር ኩባ በሙሉ ስህተት እንደሰራች ወይም ጥርስ ውስጥ ያስገባት የሆነ ጥፋት እንዳለባት እንድናስብ ሆነን መተናል። ከዚህ በተቃራኒ ግን ለአፍሪካውያን ለጥቁር ሕዝቦች ባደረገችው እርዳታ ነው የሚል ደግሞ ትርክት አለ። እውነት ነው ይሄ ነገር? በደንብ ብናየው ደስ ይላል።
በጣም ትክክል ነው። ኩባ አሜሪካ መቼስ የማትወደውን ሀገር ስም የማጥፋት ልዩ ችሎታ አላት እና ከዚህ ጋር በመጀመሪያ ማለት የምፈልገው አሜሪካ በ17 ዓመቴ ነው የሄድኩት። ያደግኩበት፣ የተማርኩበት፣ በጣም ብዙ ጥቅም ያገኘሁበት ሀገር ነው። የሚወደውም ሀገር ነው እንደ ሕዝብ እና ብዙም የጠቀመኝ ነው። ያ ማለት ግን የአሜሪካ መንግስት ግፍ አይሰራም ማለት አይደለም። ሁሉንም የሚሰራውን እቀበላለሁ ማለትም አይደለም። እና አንዱም ይህንን ፊልም ወደዚህ ሀገር እንዳመጣ የገፋፋኝ አሜሪካ አገሮችን ማድማት ትችላለች። አገር መመስረት አትችልም፣ ግን ማፍረስ ትችላለች። በጣም የሆነ እርኩስ የሆነ ጎን ደግሞ አለው። ይሄንን አገሮችን ሄደው የማድማት የማስቸገር እና ኩባ ከዚህ ውስጥ ነች። እና አንዱም እስከዛሬ ኩባ የምትቀጣበት አፍሪካ ውስጥ መጥታ ዘረኝነትን እና የቅኝ አገዛዝን በመዋጋት ነው። ይሄ ሀቅ ነው። ይሄ ስም ማጥፋት ዘመቻው ከዚህ ጋር የተያያዙት በሙሉ ከዚህ መሸፈኛ ናቸው።
መሸፈኛ ናቸው።
ምክንያቱም ሽብርተኛ ነች ሁሉ ብሏል አሜሪካ። Drug ይሸጣል፣ የማያደርጉት ነገር የለም። የእውነት ደግሞ የውሸትና ኢትዮጵያም ላይ ዞሮ ዞሮ ይሄ ነገር ቶሎ ካልተፈታ የሚመጣ ነው። ምክንያቱም አንዴ እነሱ ጥርስ ውስጥ አትግቢ እንጂ ከገባሽ የውሸት ስም ማጥፊያ በብዙ ሚሊዮኖች የሚቆጠር ገንዘብ ይወጣበታል። በዚህ ጋዜጠኞቹም ይቀጠራሉ፣ ለነሱ የሚሰሩ ግን ጋዜጠኛ መስለው የሚቀርቡና ኩባ ይሄንን ሁሉ ተቋቁማለች እና ተቋቁመው ደግሞ ትልልቅ ነገር መስራት ቻሉ። እና አንድ ወይ ሁለት ምሳሌ መስጠት ፈልጋለሁ እና ከልባቸው እንዴት አይነት መስዋዕትነት እንዳደረጉ አንዱ የኔ ፊልም ላይ ለአጭር ጊዜ ጥቂት ሰከንዶች የምትታይ ሰሪና ቶሬስ የምትባል ሴት አለች እና በጣም በጣም ልቤን የነካች ነው። እና በዛ ጊዜ የአንጎላ ጦርነት ሲከፈት ወጣት ነገር ነበር። ገና አግብታ ሶስት ልጆች ወልዳለች። እሷም ኃይለኛ ጠንካራ አፍሪካን የምትወድ፣ ባሏም እንደዚሁ እና ተመካከሩና በ volunteer አድርጎ ነው የሚኬደው። ቀድሞ የተጠራ ሰው ይሄዳል፣ ሌላው የቀረው ልጅ ይጠብቃል ተባባሉ።
ልጅ ያሳድጋል።
በዚህ ተስማሙ እና ቀድሞ ለሷ ተራው ደረሰ።
እሺ፣
ሶስት ልጆቿን ጥላ ወደ አንጎላ ዘመተች። ነርስ ነች በስልጠናዋ።
ሙያው
እዛ ስትደርስ እነኛ የአሜሪካ ቅጥረኞች ድልድይ የሚሰሩ የኩባ ኢንጂነሮችን ይገላሉ፣ ሰው ያርዳሉ። መዓት በጣም በጣም ግፍ ይሰራል እና
ግን ጥቁሮች ናቸው እዛው ያሉ ነው።
ጥቁሮች ናቸው። አዎ፣ የአሜሪካ ቅጥረኞች ናቸው እና መንገድ የሚሰራውን ህንፃ የሚሰራው ምናምን ይገላሉ እነሱ ይሄንን ለመቀልበስ። እና እቺ ሴትዮ ያላሰበችው ነገር ነርስ ነች። ከዛ የጦር ጀቶች የመጥራት፣ ሬሳዎችን ከሜዳ መሰብሰብ በአት መዓት ፈተና ውስጥ አለፈች። እና ከዛ ደግሞ ለአንጎላ በሙሉ መድኃኒት በሀገር ደረጃ ማከፋፈል እዛ ያንን ሁሉ ኃላፊነት ወስዳ የእሷን ደብዳቤዎች ከባሏ ጋር የተለዋወጠችውን በዛ ጊዜ ሳነብ ነበር። በጣም በጣም ልብ የሚነካ ስለ Valentine Day ያወራሉ፣ ግን እናሸንፋለን፣ ምንም ይሄ ነገር እነኚህ ቅጥረኞቹ የሚሰሩት ምንም ወደኋላ አይገታንም የሚል የ family በምስጢር የተጻፈ ነው። በዛ ጊዜ ሰው ያየዋል ብሎ አይደለም። እኔ በሺዎች የሚቆጠሩ የእነሱን ደብዳቤዎችና ፎቶግራፎች ሰብስቤ ነበር እና በጣም በጣም ልብ የሚነካ ነበረ ስታዩ ደብዳቤውን።
እድለኛ ነህ። ሰው ያደርጋል እኮ እንዲህ አይነት ታሪኮች አይደል?
አዎ፣ በጣም በጣም ልብ የሚነካ ነው እና ስለ ፍቅር ባልና ሚስት መካከል ያለውን እያወሩ ደግሞ ግን ምንም ቢሆን በምንም አይነት ወደኋላ አንልም፣ እቺን ሀገር ነጻ ሳናወጣ መብቷን ሳናስከብር ወደኋላ አንመለስም የሚል ዝም ብሎ ኦፊሴላዊ አነጋገር ብቻ ሳይሆን እነኚህ ባልና ሚስት የተለዋወጡት ደብዳቤ ሳይ በጣም በጣም ነካኝ።
ሰው ያደርጋል።
ከልባቸው ከልባቸው ነበር የሚሰሩት።
ስለ ሀገርም እኮ ምስል ይሰጣል ማለት ነው።
እንደው
ሀገሪቱም ስለተነሳችበት እኮ ምስል ይሰጣል።
አዎ
ኩባ ራሱ አፍሪካውያንን መርዳት የፈለገችበትን እውነተኛ ምክንያት ያስረዳል።
አዎ
ምናልባት በውስጥ እነዚህ ጥቁሮች ምናምን ሚልክ ቢኖረው ይህንን ሁሉ የሚያበላሽ ነውና።
አዎ ትክክል። በጣም ደግሞ
የዳኛውን እንደው ነጋሽ አንሳው ዳኛውን እሱ
አዎ ሌላው ታሪክ ደግሞ የጦር ምርኮኛው ካርሎስ አልበርቶ እዛ ላይ የሚያለቅሰው እና በጣም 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 ሰው ፍቅር አላቸው እና እኔን ያው በተደጋጋሚ ስላገኟቸው አመኑኝ እና አንድ ቀን ቤቴ ካልጋበዝኩ ምሳ ብሎኝ ይጋብዘኛል እና ደግሞ እሱ አሁን ሲያዩት ጀነራል ምናምን ይመስላል፣ ግን ሲጋራ ፋብሪካ ውስጥ የሚሰራ ተራ ሰው ነው እና ብዙ የላቸውም፣ ትርፍ የለም፣ ምግቡም ማቀቡ ምንም ስላለ ካላቸው ግን አካፍሎ መብላት ለምዷል።
እሺ።
እና እኔም ብዬ ያልኩኝ በግድ ካልጋበዝኩ ይለኛል እና ከሚስቱ ጋር ተፋተዋል። ልጁና ባሏ፣ የልጁ ባል ሕፃን ልጅም አላት፣ አብረው ይመጣሉ ሲጋብዘኝ እና እሷም በቃ በጣም ፍቅር አላት የአባቷ፣ አባቴ እኮ እንዲህ ጀግና መሆኑን አላውቅም ነበር ምናምን ትላለች። በጣም እንባ አይኗን የሞላውና ግን የተቀዳደደ ጂንስ ምናምን ለብሳለች። እንዲያው እሁድ ቀን ነበርና ራሷንም አልጠበቀችም፣ ሜካፕ አላረገችም። እዚህ ሆዴ በደንብ ፎቶግራፍ አታርግ እንዳይታይ ምናምን ትለኛለች እና በ family ነው environment ነው እና በኋላ ለመሄድ ስል የሆነ ነገር ከነከነኝና ለመሆኑ የቤት እመቤት ነች ብዬ conclude አድርጌያለሁ። ለመሆኑ ስራ ትሰሪያለሽ ወይ አልኳት። አዎ አለች። ምንድን ነው የምትሰሪው ስላት የከፍተኛ ፍርድ ቤት ዳኛ ነኝ አለች። በጣም ኪዩባ ነው ይሄም ራሱ እንደዚህ እንትንም የላቸውም፣ በስልጣን በእንትን ራሳቸውን ከፍ ከፍ አያረጉም። እንዲያው እኛ በሰው አለባበስ
ሰውን እንመዝናለን፣ በቁስ እንለካለን።
አዎ እና እንደዛ ስትል ልቤ ነካኝ በጣም። ምንም እንትን የላቸውም፣ ከፍተኛ ፍርድ ቤት ዳኛም ሆነ እንትን የጉራ የምናምን የለም። እና ሶስተኛ አንድ ምሳሌ እነግራለሁ። ሆርሄ ሪስክ የሚባለው ፊልሙ ላይ የሚታየው መጀመሪያ ሲከፈት የዚህ አንጎላን እንትን ያደረገው እኔ interview ካረኩት በኋላ፣ እኔ በነገራችን ላይ ለ5 ሰዓት ነው interview ያረኩት በተለያዩ ቀናት።
እሺ፣
Interview ባረኩት በአመቱ ሞተ።
ትልቅ document ነው።
አዎ እና ኩባኖቹም ካሏቸው በላይ እኔ ነኝ ያለኝ የመጨረሻው የሱ እንትን እና አገሩን ከመሰረቱት ሶስተኛ ሰው ነው።
እሺ፣
ሲሞት ባለቤቱ በሰው ስልክ አስደውላልኝ ላይ ይፈልጋሉ አለች። ሲሄድ ለሆነ ምክንያቱን አላውቅም፣ ግን አንተን አምኖ ነበር አለችኝ። ስለዚህ ሀቀኛ ኑሮ ይኖር እንደነበረ ላሳይ ይፈልጋሉ አለች። ምንም የማፍርበት ነገር የለም፣ ይሄ ነው ቤቱ። ስታሳየኝ ቤቱ ሶስተኛ በሀገር ውስጥ ሶስተኛ በስልጣን ደረጃ ሆኖ የተቀዳደደ ሶፋ፣ ምንም ብልጭልጭ ነገር የለው፣ ከማንም ተራ ኩባ የማይለይ ነበር።
ደረጃ
በጣም ነካኝ። ቢሮውም እዛ ውስጥ ነው። ምንም ምንም special ነገር አልነበረውም። እና ግን አለች ይሄንን አይተህ አንድም ነገር የጎደለው ሰው አልነበር። በጣም ደስተኛ ነበር። አንዲት ሳንቲም ለሱ የማትገባ ከሰውም ወስዶ አያውቅም። ባለው አቅም ነው የኖረው፣ ባለው ደሞዝ ነው የኖረው። በጣም ደስተኛ ነው። ከልጆቹ የልጅ ልጆቹ ጋር መጫወት ይወዳል። ለእኔ ደግሞ አለች እንደ ሚስት ሆኜ every evening በየቀኑ ከመተኛታችን በፊት ግጥም ያነብልኝ ነበር። በጣም ደስተኛ የሆነ ሰው ነው ብላ ይሄን ነገረችኝ።
መልካም መለሳለሁ። አንተ ትተሃት የሄድካት ኢትዮጵያ ውስጥ እንደዚህ አይነት ኑሮ ነበረ። ሁሉም ፉክክርም ድርድርም የሌለበት ሁሉም ሰው የሚያገኘውን የሚኖርባት ኢትዮጵያ ናት። አንተ ትተሃት የሄድከው እንዴት አገኘሃት? እመለስበታለሁ።
Okay።
ካስሽ ወደ አንተ ልምጣ። አንዱና ትልቁ ነገር መጀመሪያም የጓጓህለትን ከኢትዮጵያ ጋር ኩባ ክቡራን ተመልካቾቻችን፣ እንደምታውቁት የምስራቁ ጦርነት በ1967 እንደዚህ እንደዚህ አይነት አካባቢ ያን ያህል በጣም ከባድ በዓለም ላይ የተፈራ ትልቅ ትጥቅ ያለው የዚያድ ባሬ ጦር ኢትዮጵያን በወረረበት ጊዜ የተከሰተው ነገር እንዲህ ቀላል አይደለም። እንደው ታሪኩ ተዳፍኖ የቀረ በአዲስ አበባ ጥቁር አንበሳ ወይም ፖስታ ቤት ፊት ለፊት መታሰቢያው የተቀመጠለት ትልቅ ታሪክ የተመዘገበበት ነው። ታሪኩን በደንብ በጥልቀት ስናውቀው ከአድዋ የማይተናነስ ለሕልውና የተከፈለ ዋጋ ነው። እዚህ ውስጥ ኩባውያን ሚና ነበራቸውና እሱን ታሪክም መሰራት አለበት ነው ቅድም ካሳሁን በመነሻው የነገረንን። አሁን እሱን ለመስራት ዝግጅት ላይ ነህ። ምንድን ነው መነሻው? ይሄንን ታሪክ ስታውቅ ነው? እስቲ እሱን ነገር ብትነግረኝ ደስ ይለኛል። ምንስ ያመጣልናል ደግሞ?
የካራማራ ነገር ትምህርት ቤት ካራማራ የድል ችቦ እምብርትሽ ላይ በራ ከሰረ የሶማሌ ሴራ የሚል መዝሙር ነበረ ድሮ። ያ ቀላል አይደለም። አንደኛ በተሰበርንበት ሰዓት፣ እርስ በርስ በምንባላበት ሰዓት፣ አገሪቷ ወዴት አቅጣጫ እንደምትሄድ ምንም ባልታወቀበት ሰዓት ነው ሶማሌ የወረረን። መንግስቱ ኃይለማርያም እርዳታ ከነ ሩሲያ ወይም ኃይለ ሥላሴ ገንዘብ ከፍለውበት የነበረው የጦር መሳሪያ ገንዘብ ነበረ አሜሪካ፣ እሱንም ጠይቆ ዞር በል የተባለበት ጊዜ ነበር። እና እንደ ስርዓት ሳይሆን እንደ ሀገር ነው የምናስበው። በወቅቱ ያ ወረራ ተሳክቶ ቢሆን ኖሮ ምንም አናስበው፣ አለቀ፣ ያከትማል የኢትዮጵያ ነገር፣ ቅርጿም ይቀየራል። በወቅቱ መንግስቱን ይጥልልናል ብለው ያሰፈሰፉ ቡድኖች ነበሩ። ተቃዋሚ የምንላቸው ድርጅቶች ራሳቸውን ያውቃሉ። እነዛ ድርጅቶች ሁሉ የሶማሌን ወረራ ደግፈው ነበር።
ሀገራቸውን አብረው ወግተዋል።
ሀገራቸውን አብረው ወግተዋል። እዚህ ላይ ማነሳው ማንን ነው? እንደ ምሳሌ ማንሳት የምንፈልገው የቀድሞ የኢትዮጵያ ምክትል ፕሬዚዳንት የነበሩት ፍስሐ ደስታ አብዮቱ እና ትዝታዬ የሚል መጽሐፍ አላቸው እና እዛ ላይ ምን ይላሉ? የደርግ መንግስት እንዲወድቅ ምን ምክንያት ነበረ ይላል። ሙሉ conclude አያደርጉም፣ ግን ምን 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 እንደሆኑ አንደኛ ለነበሩት ችግሮች ትክክለኛ ምላሽ አለመስጠት ሀገሪቷን ወደ በለጠ ቀውስ እየወሰዳት እንደነበረ፣ በጊዜ መፈታት የነበረባቸው ችግሮችን አሳንሶ በማየት እነዛ ጊዜዎች አለፉ። ከዛ በኋላ ደግሞ የሸፍጥ ሴራዎች፣ ክህደቶች በጦር ውስጥ አዛዦች ውስጥ እንዴት እንደነበሩ እነዛን ያነሳሉ። እዛ ላይ ሲያነሱ እንደው ሰራዊቱን አሳልፈው የሰጡ አዛዦች እንደነበሩ ይታመናል። እንደ ቴዎድሮስ ደግሞ ጥይት ጠጥተው ምጽዋ ላይ የሞቱ ጀግኖቹም እንዳሉ ይታወሳል። እና ስለ ሴራው ሲያነሱ እንደውም ከመረጃዬ የሚሆነው የእስር ቤት እያለሁ ደርግ እኮ እንዲወድቅ እኔም አስተዋጽኦ አድርጌያለሁ ብለው በኩራት የሚናገሩ መኮንኖች ነበሩ፣ ባለስልጣናት። እስር ቤት ነው እንግዲህ። አዎ። እና በጣም በቃ እንደው ትልቅ ትምህርት ነው አሁን ላሉት ባለስልጣናት ወይም ወደፊት ወደ ስልጣን ለሚመጣ ሰው፣ እራሳቸው አብረው የማይወድቁ ይመስል ይላል። እነዛ አዛዦች ሁሉ አብረው እስር ቤት ነው የወረዱት። ወይ ከሀገር ሲሸሹ ተገለዋል፣ ወይ ከሀገር ሸሽተዋል፣ ሀገር አጥተው ኖረዋል። እና ያ የኩባ ፊልም ነጋሽ የኩባን አንጎላን ሁኔታ የአፓርታይድን ብቻ ሳይሆን እዛ ኢትዮጵያዊ በመሆኑ ነው ነጋሽን ያመኑት። እንግዲህ ከአሜሪካ ሄዶ የአሜሪካ ፓስፖርትም ተይዞ በቀላሉ እምነት መጣል ከባድ ነው። መረጃዎችን መስጠት ከባድ ነው። ከማመናቸው የተነሳ የኢትዮጵያ እና የሶማሌ ጦርነት ፊልምን ከአንድ ሰዓት በላይ ሆነ ምናልባት ኢትዮጵያ ሀገራችንም የሌላት የአሁኑን ወቅት የሚመስል ቅስቀሳው
ጦርነቱ በቀጥታ ስልጠናው የተቀረጸ ማለት ነው።
ሁሉ ነገር የተቀረጸ በቃ ከዳር እስከ ዳር ኢትዮጵያን ሲቀሰቅሱ፣ ሲዘምቱ፣ ሲሰለጥኑ ጦርነቱ ከድሉም በኋላ የህዝቡ ስሜት።
በጣም ደስ ያሰኘችኝ አንዲት ሴት interview አይቻለሁ።
አዎ እንግዲህ እሷ አዎ ድሬዳዋ ነዋሪ ናት።
በቃ ምናምን
ግን በወቅቱ እንግዲህ ወይ ከትግራይ ወይ ከአስመራ ከኤርትራ ይሆናል ያነጋገር፣ አዎ እንደዛ ነው።
ዘየዋ እንደሷ ይመስላል።
እና ግን የድሬዳዋ ነዋሪ ናት። ለኢትዮጵያ ያላትን ስሜት ያሳያል። አሁን በዘር ነው ሁሉ ነገር የሚታሰበው።
በሰፈር ነውና
አዎ በሰፈር ነው የሚታሰበው። እና ስንወድቅ እንደው ለብቻ ኢትዮጵያ የምትወድቅ ይመስለናል። ብዙ ሰዎች አሉ። በአሁኑ ወቅት ፖለቲካችን በጣም ያስፈራል። አብረን ነው የምንወድቀው። ሶሪያ ስትወድቅ ለብቻ፣
እንደዛ ነው የሚሉት እንጂ በግልጽ ይቺ ሀገር ወዴት እየሄደች ነው ይላል። የብቻው ሀገር ያላት ይመስል።
አዎ የኢትዮጵያ ስትወድቅ ትግራይም ትወድቃለች፣ ትግራይም ስትወድቅ ኢትዮጵያ ትወድቃለች።
እውነት
የትም ቦታ ያለው ኢትዮጵያዊ አብሮ ነው የሚንኮታኮተው። አሁን መሳሪያ የሚያቀብሉን የሚያፋጁን ያኔ ይስቁብናል እንጂ ለማንም አይደርሱም። ለቦስኒያ ደረሱ፣ ለነ ስሎቬኒያ ደረሱ፣ ለሶሪያ ደረሱ፣ ለነ ሊቢያ ደረሱ። አሁን ካለፈ በኋላ ነው እንግዲህ አሁን የሚቆጩት አይደለ? ሊቢያውያን ወይም ኢራቃውያን አሜሪካን ሀገር አሉ፣
ለታሊባን የቅርቡ የታሊባን
mercenaries አሉ፣ አሳልፈው ሀገራቸውን የሰጡ፣ ከዛ አሜሪካ የሆነ ነገር እንዲኖሩም ቢዝነስም እንዲከፍቱ ተደርገው የሚኖሩ ኢራቃውያን እኔ አይቻለው፣ ተገርሜያለሁ። የዛሬ አሜሪካ እንደገባው ትንሽ ከተማ ነበር የሄድኩት ፔንሲልቬኒያ ውስጥ። ኢራቃዊውን ትናንት መጥቶ ወዲያው ጋራዥ ምናምን ከፍቶ አየሁ። ቀስ ብዬ ቀረብ ብዬ ሳቅ የኢራቅ ወታደር የነበረ ሰው ነው። በምን ምክንያት እንዴት እሱና አሜሪካውያኑ ናቸው የሚያውቁት። የታሊባንንም እያየን ነው። አሳልፎ ሀገራቸውን የሰጡት በአውሮፕላን ላይ ተንጠልጥሎ ሲወድቁ አይተናል። ሀገር አንዴ ከወደቀች እኛስ እንዴት እንነሳለን? ሊቢያውያን፣ የመኖች፣ ሶሪያውያን ዛሬ እንደው በህይወት ሌላ ሀገር ተጠግተው የሚኖሩ ሰዎች ጎረቤት የላቸው፣ ወንድም የሆነ ቤተሰቦቻቸው ተገለዋል፣ የድሮ ሰፈራቸው ፈርሷል። ከዚህ በኋላ የመኖር ትርጉሙ እንዴት እንደሚታያቸው አይገባኝም። ስለዚህ እንደው ምናልባት በዚህ በኢትዮጵያ ሶማሌ ጦርነት አለ፣ ግን ሀገር ማለት ምን ማለት እንደሆነ፣ ወታደር ማለት ህይወት ሰጥቶ ሀገር የሚያድን እንዴት እንጥላለን? ከታሪካችን መማር አለብን። አሜሪካን ሀገር አንድ የቀድሞ ወታደር ከተባለ ልብስም ግዢ፣ ቤትም ግዢ፣ ኢንሹራንስም ሂጂ፣ ስራ ቅጥርም የቀድሞ ወታደር ነህ ቅድሚያ ጥያቄ ነው።
ቅናሽ
ለነሱ ቅድሚያ ነው የሚሰጠው። ምን አድርገው የአሜሪካ ድንበር ተወሩ አይደለም፣ ሂደው የሰው ሀገር ወቅተው፣ ሂደው የሰው ሀገር በትነው። እነዛ ግን hero ናቸው። ሁልጊዜ አሜሪካዊ ለሰራዊት ለመስጠት አይሳሳም።
የሀገር ወታደር ናቸው።
ፖለቲካውን ጠልቀው ግን አያውቁትም ሰዎቹ። ሂደው የሰው ሀገር መውረራቸው አቅም በቃ ሶሻሊስት ወይም አክራሪ እስላም ምናምን የሚል ስም ይለጠፋል። በቃ እነዛ ሀገር ጠላት አድርገው ሁሌ ያስባሉ። አሁን ኩባንም አረቦቹንም ሌላውንም እንደዛ ነው የሚያዩት።
ቀጥሎ ኢትዮጵያንም
አዎ እና የኢትዮጵያ ጉዳይ ደግሞ የሚገርም ነው። እንደው ሀያል ሀገር ብንሆን የዚህን ያህል ትኩረት ለምን አደረጉብን ብለሽ አትጠይቂም።
ያሰኛል።
እኔ እንግዲህ ሳትሰራ 5 ዓመት የኢትዮጵያንን ተቃውሞ ምኑን እየሄድን እንዘግባለን። እውነቴን ነው የምልሽ። በተለይ የሳውዲ ኢትዮጵያንን ሲያባርሩ፣ ከዛ በኋላ ደግሞ ኦሮሚያና አማራ ክልል ያውሉ ወጣት ሲገደል፣ የአሜሪካ ሚዲያ ኢትዮጵያዊ ዲሲን ዋና ዋና የሚባሉ መንገዶችን ወደ ካፒቶል ሂልም ወደ ዋይት ሀውስ የሚሄደውን ዘግተው አንድም የአገር ውስጥ ተራ የሚባል ሚዲያ አይዘግበው።
አልዘገበውም።
አሁን ግን ርዕሱ ይቀያየራል። በቀን 3፣ 4፣ 5 ዜና ይሰራል። ምንድን ነው ከጀርባ ያለው?
ኢትዮጵያውያን እንጀራ ይበላሉ እስከሚለው ማለት ነው። እንግዲህ አሁን ይሄ news አይሆንም እዛ ደረጃ
አዎ አዎ። እና የሚዘገበው ዘገባ ደግሞ በጣም ውሸት። አሁን ሰሞኑን እንኳን አሁን ከትናንት ከትናንት ወዲያ መቀሌ ገበያ ላይ ኢትዮጵያ አየር ኃይል ደብድቦ ሶስት ሰዎች፣ ገበያ ላይ ሶስት ሰው ነው እንደሚኖረው? ሶስት ሰው ብቻ ይሞታል እንዴ ገበያ ላይ ተደብድቦ? እና የትርክቱ ኢትዮጵያን ወዴት ነው የሚነዳት? ወዴት እየሄድን ነው? በዲፕሎማሲ ያለን ድክመት እንዳለ ሆኖ እኛ ግን እንደው በቀላሉ እንዳንፍረከረክ እንደ ማህበረሰብም መንቃት ስላለብን ነጋሽ የሰራውም እኔ ለመስራት ከባልደረባሽ ምስራቅ ጋር የምንተረተረው ያቺን መልእክት እንደው ምናልባት እንደ ማህበረሰብም እንደ ሀገርም የአመለካከት ለውጥ ከማወቅ ነው የሚመጣው። አሁን አናውቀውም። ሁልጊዜ ካለፈ በኋላ ነው ወይኔ የምንለው። አሁን ኢትዮጵያ አየር መንገድ ላይ የሚደረገው ዘመቻ፣ ኢትዮጵያ አጠቃላይ ምስሏ ላይ የሚጻፈው ጽሁፍ በጣም organized የሆነ ነው። እንደ ቀላል መታየት የለበትም። ዜጎች ደግሞ እንደ ሁልጊዜ በስርዓት ላይ እያላከኩ የስርዓት ድክመት እንዳለ ነው። ግን እንደ ዜጋ ምን ማድረግ አለብን? ለዛ ስርዓቱ የሚሰራው ስህተት ኖሮ እዛ ላይ እየተደረብን ሌላ እየሰራን ነው ወይስ ስርዓቱ ቢሰራም እንደ ዜጋ አንድ የምንወጣው አንዲት ነገር አለችን ወይ ብለን ራሳችንን እንድንጠይቅ የሚያደርግ ነው ብዬ አስባለሁ።
መልካም፣ ጥሩ መነሳሳት ነው። እንግዲህ ይስመርልህ ነው የምንለው እንዲህ አይነት ነገር። የተከበራችሁ ተመልካቾቻችን፣ ከታሪኮቻችን ያለፍንባቸው ነገሮች እንዲሁ ካለፈ አገደም ከተነገረው በላይ በታሪክ ምን ተሰንዷል፣ ሌላው ዓለም ስለዚህ ምን ያውቃል፣ እኛ ጋር ምን አለ የሚሉ ነገሮችን መለስ ብለን ፈተሽ ፈተሽ እንድናደርግ የሚያስገድዱን ሁኔታዎች ውስጥ መውደቃችንን፣ ዛሬ ያለንበት ሁኔታ ዛሬ ብቻ ያጋጠመን ሳይሆን በተደጋጋሚ በብዙ ጊዜ ከአድዋው ጦርነት ጀምሮ የ53ቱን ግርግር፣ የ66ቱን መፈንቅለ መንግስት፣ እንግዲህ ከ1953 መፈንቅለ መንግስት አንድ ትልቅ የልማት ውጥንን የያዘ አንድ ጀነራል ከመግደል የዘለለ አንዳችም ፋይዳ ያልነበረው ያን ጊዜ ተረጋግጦ ተሰምሮ በ1951 ሰኔ 9 አካባቢ ቀዳማዊ ኃይለ ሥላሴ ባደረጉት ንግግር ማንም ጭሰኛ ሆኖ የኖረ ሰው በሙሉ የመንግስት መሬት ተሰጥቶት በዚች በተገኘ ገንዘብ ጓሮውን ተጠቅሞ ሀገሪቱን ያልማ፣ ከችግር እንላቀቅ፣ ከረሃብ እናምልጥ ከተባለ በኋላ እንዴት ነው በ1966 መሬት ላራሹ ታወጀ ተብሎ እንደዛ የፈነደቅ ነው? ቀድሞ የተረጋገጠን ነገር አዋጅ ሆኖ ሲመጣ ማን ጠየቀ? ከዛም በኋላ የኢትዮጵያ ወጣቶች፣ የኢትዮጵያ ምሁራን እዛ ደረጃ ሲደርሱ ሲገዳደሉ ይሄን የሚያክል የትውልድ ክፍተት እስኪፈጠር ጊዜ ድረስ ያጋጠሙን ችግሮች መነሻቸው ቤት ነው። ይሄንን የምንለው ዛሬ ማህበራዊ ሚዲያው ላይ የመናገር የመጻፍ ደግሞም የመታመን እድል ያላችሁ ሰዎች ከፍተኛ የሆነ ማስፈራራት፣ ክብርንና እውነትን ያልመዘነ ነገር በጥቂት ቁርጥራጭ ነገሮች የብሽሽቅ ነገር ጀምረናል። ከብሽሽቁ ውስጥ እኛ አናመልጥም፣ ወይም በግል እኛ የምንተርፍበት ወይም ዛሬ የምንደግፋቸው ሀሳቦች እሱ እኮ ባለፈው ደግፎኝ ነበር ብሎ የማይተው ጅምላ ጨራሽ ጉዳዮችን ወደ ምድራችን እየጠራን ነው። እዚህ ላይ ቆም ብለን ማየት መነጋገር እንችላለን ወይ የሚል ጥያቄ ነው ለተመልካቾቻችን ማቀበል የምንፈልገው። እየተከታተላችሁ ያላችሁት እቴጌ እልፍኝን ነው በአርትስ ቴሌቪዥን። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ፋታ ወስደን ተመልሰን ተገናኝተናል። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። ነጋሽ ወደ አንተ ልምጣ። ቀደም ሲል ከኩባውያንን በ interview እያንዳንዱን ቤተሰብ ስትዞር የቀናህበት ነገር ተሰምቶኛል። ይሄ ሰው መሆኑን ሰው ራሱን ተቀብሎ የሀገሩን ሁኔታው መስሎ መኖር አንተንም እንዳስደሰተህና እውነትም ሰው ከሚባለው ማንነት ጋር በደንብ የሚነካካ ነገር ነግረህናል። በ17 ዓመት ከዚህ ሀገር ስትወጣ የነበረችው ኢትዮጵያ ይህንን የሚመስል መልክ አላት። በእድሜያችን ደርሰንበታል። ሁላችንም የምናወራው ነገር አለ። የነጋዴው ጎረቤታችንና የኔ አስተማሪ አባቴ ለመዋዋል የሚቸግራቸው የተጋነነ የህይወት ልዩነት መካከላቸው አልነበረም። ያልተገባ እኔ በዚህ እበልጥሃለሁ፣ እኔ በዚህ እበልጥሃለሁ ሳይባባሉ፣ አንተ አልተማርክም፣ አንተ ገንዘብ የለህም ሳይባባሉ ገንዘብና ትምህርትን አጣምረው ለማህበረሰቡ እንደውም ብዙ ጉዳዮች እኮ ፍርድ ቤት አይሄዱም፣ በማህበረሰብ ሸንጎ ውስጥ እዛው እንዲያልቁ የሚደረግባት ኢትዮጵያ ነበረችን እና አሁን ስትመጣ እንዴት አገኘኸው? እውነት መሰልጠን ማደግ ይህንን ነገር ሁሉ ይደመስሳል? እሱን ነገር ብታወራኝ ደስ ይለኛል።
ጥሩ ጥሩ ጥያቄ ነው። በመጀመሪያ እኔ ተወልጄ ያደግኩት ጅማ ነው። በጣም ከኢትዮጵያ ያገኘሁት በልጅነት የሚያገኘሁት ትልቅ ትልቅ ፍቅር ነበር። ይሄ እንደ ማህተም ነገር ነው፣ የማይጠፋ ነው። ከቤተሰቦችም ከሀገሩ ሰውም ከተረፈውም ኢትዮጵያ አስተማሪዎቼ ጭምር በሶስተኛ ክፍል ሆኜ ያስተማሩኝ teacher ወንድማገኝ የሚባሉ በጣም አበረታቱኝ። በዛ እድሜ የሰጡኝ ሞራል አብሮኝ ቆየ። ኢትዮጵያ ሲባል እኔ ክፉ እንስሳ ላይ ነው የወጣሁት እና በጣም ያ ፍቅር እድሜ ልክ አብሮ የሚጓዝ ነው እና በጣም ለዛ ትልቅ ስሜት ነው ያለኝና ብዙ ኢትዮጵያውያንም ላይ እንደዚሁ ይንጸባረቃል። እና እኔ ኢትዮጵያ በተማሪ ንቅናቄ ውስጥም involved ነበርኩኝ። የኢትዮጵያ ጉዳይ እንዳሳሰበኝ ነው እድሜ ልኬን። እና በእኔ እድሜ ያየሁት ምንድን ነው? በአንድ በኩል በትልቁ ጎን ጽናት ነው ያየሁት በኢትዮጵያ። በእኔ adult እድሜ ጦርነት፣ ሁለት ጦርነት ቢያንስ ሶስትም ባይሆን፣ ረሃብ፣ የተደጋገመ ረሃብ፣ revolution፣ ይሄን ሁሉ ተቋቁሞ ያለፈ ህዝብ ነው። ጠንካራ ነው። ውስጥ ሲኮን ላይታይ ይችላል። አሜሪካንን ኮቪድ በ9 ወር ሊያፈራርሰው ነበር። እና አንዱም መረሳት የሌለብን እኔ የምለው ምንድነው፣ እርስ በራሳችንም ብንወቃቀስም ምንም ብንል ኢትዮጵያ ያለው ጽናት ፈረንጅ ቢኖረው በጣም እንደ መጽሐፍ ሆኖ ትልቅ ትርክት ሆኖ ይወጣል። ይሄንን ሁሉ መከራ ችሎ ይሄ ሁሉ ዱላ እየተወረወረበት ለመኖር የቻለ ህዝብ ነው። ይሄ ቀላል ነገር አይደለም። ይሄም ደግሞ ምክንያት አለው። ይሄንን እና አሁንም ትልቅ ትልቅ ፈተና ላይ ነው ያለው። እና ለእኔ የሚታየኝ ረጅም ጊዜውን ማየት አለብን። ድሮ የነበሩ በታሪክ የነበሩ ሀገሮች ማለት የአረቦች፣ የቻይኒዞች፣ የቱርኮች፣ የጃፓን ስልጣኔ የድሮ ሀገር የሚባሉ ፈተና ገጥሟቸው ነበር። በተለያየ መንገድ ነው የፈቱት፣ ግን ብዙዎቹ ወደቁ። የቅኝ አገዛዝ ስርም የገቡት እንደዚህ ነው። ኢትዮጵያም ለብቻዋ ማየት አንችልም። እና አንድ እኔ ከውጭ ሆኜ ያየሁት ምንድን ነው፣ ኢትዮጵያ ይሄ ጥንካሬ አላት። ይህንን የመቋቋም ድክመትም አላት። ግን ዋናው ነገር ግን ብዙ አገር ያየች ነች፣ ብዙ ነገር ያየች ነች። ከዘመናዊ ስልጣኔ ጋራ ኢትዮጵያኖች ወደ አውሮፓ ሄዶ ሲያዩ እንዴት ነው ከነዚህ እኩል መሆን የምንችለው ብለው የተለያየ መንገድ ነው የተሞከረው። እነ ምኒልክ expert ኦችን ቀጥሮ በማምጣት፣ እነ ግርማዊ ጃንሆይ ደግሞ ትምህርት ላይ በማተኮር፣ ከዛ የ60ው ትውልድ ደግሞ revolution በማካሄድ ነው። እንዲያው ዘለን ከፊውዳሊዝም ወደ ሶሻሊዝም ወደ ገነት እንገባለን የሚል ይሄ ትግል አሁንም አላለቀም። ይሄ ነገር አልተፈታም አሁንም ቢሆን። እና ወደ ያንቺን ጥያቄ ለመመለስ ኢትዮጵያ አሁንም የሚታየኝ ትልቅ positive ነው። ይህንን ፈተና ካለፈች መስገብገቡ ምናምኑ ሳይሆን inner reflection ወደ ውስጣችን ተመልሰን በመከባበር በእያንዳንዱ ዘር እያንዳንዱ ሃይማኖት በመከባበር እንደ አንድ ህዝብ ከፍ ማለት እንችላለን። በአጭር ጊዜ ውስጥ ይሄ ሊያድግ የሚችል ሀገር ነው። እና ይሄ material ነገሮች ላይ ቁሳቁሶች ላይ ማተኮሩ ይሄን ያክል አይጠቅመንም። Of course produce ማድረግ አለብን። Of course አገሯ ማደግ አለባት። ግን መንፈሳዊ part ኡም በጣም important ነው። ጽናት መኖሩ በጣም important ነው። ጠላትም ሲመጣ ያንን አስታውሶ ጠንክሮ መቆም ለብዙ ነገር ለደህና ነገር ያበቃል። እና አሁን ፈተና ላይ ነው ያለችው ሀገሯ። ቀላል ፈተና አይደለምና ያንን ካለፍን ደግሞ እናልፈዋለን ብዬ አምናለሁ። ብሩህ ነው እንትኑ። እና ፈተናዎቹ ግን ቀላል አይደሉም። ይሄ ማዕቀቡም የሚመጣው አሜሪካ ኢትዮጵያን ሊያደማት ቆርጦ ተነስቷል። ደግሞም ይችላል ይሄንን ማድረግ። እና መዘጋጀት አለብን። ቀበቷችን ጠበቅ ማድረግ አለብን። ከኪዩባ አንዱ የምንማረው ተራ ህዝብ ብቻ ሳይሆን መሪዎቹም ጠበቅ ሲያደርጉ ሁሉም ነው እንትን ያለው እኩል ህዝቡ ስለሚያይ እኩል መደረግ አለበት። እና ይሄ ነው የሚታየኝ።
እውነት ነው። ከሁሉም በላይ የመሪዎቹ ሚና እንዴት በመላ ሀገሪቱ ተሰራጭቶ ኩባን እንደዛ አይነት ሀገር እንዳደረጋት አይተናል።
አዎ።
መልካም፣ ካስሽ ወደ አንተ ልምጣ። አንዱና ትልቁ ነገር ቅድምም ነጋሽ ሲገልጸው ኢትዮጵያን አብረው የወጓት ቅድም ደጋግመን አንስተናል። አሁንም የፕሮፓጋንዳው አካል ሆነው ያንን በማስተጋባት ረጅም ጊዜ የሚወስዱ ጉልበታቸውን፣ ጊዜያቸውን፣ ገንዘባቸውን ግን የሚታመኑ ናቸው፣ የሚወደዱ ናቸው። ቢያንስ በትንሹ እኔ እናቴ ታምነኛለች። እናቴን የሚያምኗት ሌሎች ሰዎች አሉ። ለእናቴ የምነግረው መረጃ አይደለም ትልልቅ እድሉ ኖሮን ቀርቶና ኢትዮጵያን መልሰው የወጓት አሉ። እውነት ነው። ምዕራባውያንን ጥላና ከለላ አድርገው ኢትዮጵያ የምትባል አንያት አንፈልጋት በቃ አታስፈልገንም ብለው የተሟገቱ እኮ ሰዎች አይተናል በቅርብ ጊዜ ታሪክ ውስጥና አንዱ ይሄ አንተም የሚዲያ ባለሙያም ስለሆንክ ማህበራዊ ሚዲያ ውስጥ ያለው ትግል ቀላል አይደለም። አሁን ጋሽ ነጋሽ እንደገለጸው በጣም ከባድ ነው ማዕቀቡ በጣም ከባድ ነው። ይሄ ይታወቃል። በጣም ከባድ ነገር ማለፍና ክብረ ነክ ነገርን መቀበል መካከል ባለው ሙግት ውስጥ ይሄ በዚህኛው ጠንክሮ የቆመውን ኢትዮጵያ የማጣጣል የማናነቅ ነገ አይሃለው አሜሪካ እንትን ስትል እንደምታረግ አይነት እና እንደ ሁለት እየተከፈልን ነው፣ ለየብቻ ነው የምናስበው። ይህን እንደው እንዴት ማስታረቅ ይቻላል? በተለይ የሚዲያ ሚናን ብታወራኝ ደስ ይለኛል።
በመጀመሪያ የማዕቀብ ምንድን ነው ነው? ማዕቀብ ታቀበች። ዚምባብዌን አይተናል። ጥቂት ነጮች የዚምባብዌን አብዛኛውን መሬት ጥቁርም ቢሆን ጥቂቶች ያን ሁሉ መሬት ይዘው አብዛኛው ዜጋ ደግሞ ኩርማ መሬት ማቶ ሲኖር የኑሮ እኩልነትም አያመጣም። ሀገር መሬት ናት፣ ሀገር ሕዝብ ነው። ያንን ያብቃ በማለቱ ሮበርት ሙጋቤ የመጣበትን ማዕቀብና የዚምባብዌ ገንዘብ በዱንያ ተይዞ እስኪኬድ የተደረሰበትን አይተናል። ከዛ በፊትም ደግሞ ማዕቀብም ባይሆን ዚያድ ባሬን የረዱት አሜሪካኖች ቢያንስ እንደ ሀገር ጎረቤት ሰላም ከሌለ በሰላም አይተኛም። ቀጣዩ ቤት ሶማሌ በመበታተኗ ኢትዮጵያ አልተጠቀመችም። አንዳንድ ሰዎች የሚከራከሩ አሉ፣ ውሸት ነው። እስራኤል የምትባል ትልቅ ሀገር ውስጥ ፍልስጤሞች በነጻነት በእኩልነት ባለመኖራቸው እስራኤሎች በሰላም አያድሩም።
ሁሌም ችግር አለ።
ችግርን ማሳነስ ትልቅ ችግር ነው። ማዕቀብ እነሱ አሁን atomic bomb፣ nuclear bomb ብለው እንደው እንደ ትልቅ ህዝብን የሚያጠፋ ነገር ያወራሉ። አሁን sanction ግን ማዕቀብ ግን ከዛ በላይ ነው።
ከዛ በላይ
ኮሪያውያን የሚበሉት አጥተዋል፣ ኩባውያን ሲሉ እነሱ እኮ ያመጡት ማዕቀብ ነው። ማዕቀብ ባለስልጣንን አይነካም። እውነቱ ባለስልጣን እንደው ለኑሮ የሚያበቃ ደሞዝም ሊኖረው ይችላል። አብዛኛው ብዙሃኑ ግን መንግስት በሚያቀርብለት ስራ በሚንቀሳቀሰው ንግድ ነው የሚኖረው። ማዕቀብ ሲያመጡ የኢትዮጵያ ህዝብ ወይም ኢትዮጵያን ሊያድኑ ነው፣ መንግስቱን ብቻ ሊጎዱ ነው አይደለም። ህዝብ ሲጎዳ መንግስቱን ያለውን መንግስት ይነቅለዋል ነው። ቬኔዙዌላ ላይ ሞክረውታል፣ አልተሳካላቸውም። የራሳቸውን አሻንጉሊት መንግስት ለማስቀመጣው የቅርብ ነው። ኩባን እንተውና የኩባ ምንም ያልሆነ ነገር ነው። ከዛ በኋላም ብዙ ሀገሮች ላይ ሞክረዋል። ማዕቀቡን ማሳነስ አያስፈልግም። እንደ ገዢ ስርዓት ገዢው ስርዓት ማድረግ የሚገባውን ባያደርግ እንኳን ዜጎች ደግሞ ማህበራዊ ሚዲያ ላይ በቀናነት ብዙ ኢትዮጵያውያን ሀገራቸውን ብለው የፖለቲካ ልዩነትም ቢኖር ያለውን ስርዓትም ባይፈልጉትም ግን ሀገሬን ብለው አሁን የመጣበትን አደጋ
በደንብ እየተሳተፉ ነው፣ የሚመክቱ አሉ።
አስተውለው ያንን እያደረጉ ያሉ አሉ። ማህበራዊ ሚዲያ እንግዲህ ጥቅም አለው ተብሎ ነው፣ ብዙ ጥቅም አለው። ሰዎች ዓለምን በቅርበት የሚያገኙበት ነው። ግን የሰው መረዳት እንዴት ነው ነው ብዙ የምናከብራቸው ሰዎች ማህበራዊ ሚዲያ ከመጣ በኋላ እዛ መድረክን ላይ ወጥተው አስደንግጠውናል። ያንን ነገር አጥተው
እንደኔ ነው የሚባለው፣ እንደኔ ደንግጣ
አዎ። እና እንዴት ነው የምንጠቀመው? እሱ ብዙ ትምህርት ያስፈልገዋል። እኔ ወንጀል ነው አያስፈልግም ምናምን ብዬ አልደመድምም።
በፍጹም
ግን ምዕራባውያንስ እኛ ለምሳሌ የአሜሪካን ምርጫ እንዴት የራሻ intelligence twist አድርጎት እንዴት ምርጫው ላይ ሂላሪ ክሊንተን ውጤት ላይ ብዙ የአሜሪካንን ፖለቲካ የናጠ ነበረ። ምዕራባውያንስ እንዴት የኛን ያደርጉታል ነው። አሁን ኢትዮጵያ የሚሉ ሰዎች ማህበራዊ ሚዲያ ሲዘጋ እያየን ነው። ሌሎች ደግሞ በደንብ ብሔርተኝነትና ሌላውን እያጥላሉ ከሰውነት እያወረዱ የሚናገሩ ሰዎች ጭራሽ ይሄ ባጅ አለ የትዊተርም ሆነ የፌስቡክ እሱ እንደ ሽልማት እየተሰጣቸው እያየን ነው።
እየተሰጣቸው ነው።
እና አንድ documentary ሳይ የዘጋቢ ፊልም የኢትዮጵያ ሙዚቃ በተመለከተ በተለይ 60ዎቹ 50ዎቹ አካባቢ እንግዲህ ያሉትና አለማየሁ እሸቴ እነ ግርማ በየነን የመሰሉ ድንቅ ሙዚቀኞች ሲመጡ ያኔ ሸክላ ሙዚቃን አማሸቴ ነፍሱን ይማረውና እሱ ነበረ በቃ ተመስጦ ከአሜሪካኖቹ አይቶ እዚህ ቃኘው ሻለቃ እነሱም በዛ ነው እንግዲህ ሙዚቃ ጀመርኩ የሚለውና ሸክላ ማተሚያውንም ማጫወቻውንም ከውጭ ነው ያስመጣው። በጣም ሰው ደፋር ነህ ብሎት እና በወቅቱ የኢትዮጵያን ሙዚቃ ቀይሮታል። ግን አብዮቱ ሲመጣ ይላል ዘጋቢ ፊልም ላይ በቃ ደስ አለኛል፣ ግን ቀጣይ የሚመጣውን አላቅም ነበር ይላል። ለውጥ
ሁሉም ኢትዮጵያዊ በብዛት እንደዛ አይነት ስሜት ነው ያለው።
አዎ፣ አሁን ህወሓት ሲወድቅ በጣም ተደስተናል። ንጉሱም ሲወድቅ በጣም ተደስተዋል ሰዎች። ግን ሀገር ቀጥሎ እንዴት እንደምንሄድ አናቅም። መሪው ወዴት እንደሚወስደን ባቡሩ አናቀውም። አሁንም ከይህን ስርዓት ገፋን ብለን ሀገራችንንስ ወዴት ነው የምንወስዳት ብሎ ቆም ብሎ የማሰብ ጊዜ ያስፈልጋል። እንደዛ ሲባል ያለው ስርዓትን የሚያደርጋቸውን ሰብአዊ መብት ጥሰትም ካለ የአስተዳደር ችግርም ጉድለትም ካለ በዝምታ ይታለፍ ማለት አይደለም። ግን ከግብፅና ከሱዳን ጋር ምን ያስቆመኛል ይህን ስርዓት ስለጠላው? ይህ እኮ የሀገር ጉዳይ ነው የማለት ደግሞ አመዛዛኝ ህሊና ያስፈልጋል።
ክቡራን ተመልካቾቻችን እንግዲህ የምንፈልገውን ከአስተሳሰባችን ጋር የሚሄደውን እድሉን የሚከፍትልንን ነገር ከዚህ ውስጥ እያነሳችሁ ሁሉም የራሱን የቤት ስራ የሚወጣበት ጥቂት የመነሳሻ ነጥብ ከተገኘበት እጅግ ደስ እያለን ነው ይህንን ፕሮግራም እያቀረብን ያለ ነው። አሁንም አብራችሁን ቆዩ። ET 6121 ላይ ሀሳብ አስተያየቶች ካላችሁ በአክብሮት እናስተናግዳለን። ወደ አንተ ልምጣና አንዱና ትልቁ ነገር ሁሉን አቀፍ ሰላም፣ ደህንነትና አንዱ ፊልም ውስጥ ክቡራን ተመልካቾቻችን በነገራችን ላይ ባለፈው ቅዳሜ በብሔራዊ ቲያትር ይሄ ፊልም ለኢትዮጵያውያን እንዲታይ ተደርጎ ነበረ። በመጪው ሳምንት በፈረንሳይ እንዲሁ ውድድር ላይ ይቀርባል። እጅግ ብዙ ሽልማቶችን እያገኘ የመጣ ነው። በአጋጣሚ ፊልሙ የገነነበት ዘመንና አሁን እኛ የገጠመን የታሪክ አጋጣሚ ተቀራራቢ ስለሆነ ከሱ ውስጥ የምናወጣው ነገር ካለ እያየን ነው። የፊልሙ መገባደጃ ላይ ከሚነሱት አንደኛው ነገር አስከሬኖቻችንን ብቻ ለቅመን ወጣን ይላሉ ኩባውያን። ይሄና ታሊባኖች ደግሞ አሜሪካንን የሚከሱበት ነገር አለ። ይሄ ተፈጥሮ ሀብቷ ተሟጦ እስከሚያልቅ ሌሎቹም ጋር ያየ ነው። በእውነት የሰብአዊ መብት ጉዳይ ከሆነ በየመን እየተፈጸመ ያለውና ያለፉት ጊዜያቶች እንደው እንዲህ ሽንጧን ገትራ የምትከራከረው አሜሪካ እስከ ሚዲያዎቿ ጭምር ለምን አልሰራችበትም የሚሉ ጥያቄዎችን አሁን የሚጠይቁ የሚያነሱ። ለዚህም ነው በነገራችን ላይ በትዊተር ዘመቻው ላይ በከፍተኛ ተጋድሎ ሚና እየተጫወቱ ያሉ ወጣቶችን በዚህ አጋጣሚ ማመስገን እንፈልጋለን እና ሁለቱን አነጻጽረህ ብትነግረኝ ደስ ይለኛል። አስከሬን ይዘን ወጣን፣ ተፈጥሯችንን በሙሉ ጨረሱብን ስለሚባሉ ሀገራትና ሁለቱ ደግሞ እኛ ኢትዮጵያውያን የምናይበት አይን የዲሞክራሲ ምሳሌ፣ የሰላም ሀገር፣ እዚህ ሰው ከመሆኑ እኮ አሜሪካ ዛፍ ብሆን ተብሎ እኮ እስከሚታለም ጊዜ ድረስ ትልቅ ተደርጋ የታየች ሀገር ናት።
አዎ፣ አሜሪካ አንዱ ያለው ልዩ ችሎታ የባህል መሳሪያዎችን ይቆጣጠራል። ይሄም ማለት ቴሌቪዥን፣ ፊልም፣ ሙዚቃ የሰውን ልብ የሚነካ ማባበያ መንገድ ነው። ግን ያ ደግሞ የፕሮፓጋንዳም ነው እና አሁን ከውጭ ሆኖ ለሚያየው ሰው አሜሪካ ሁል ጊዜ ጨዋታ፣ ሳቅ፣ ፈገግታ ምንም ስራ የሌለበት ነው የሚመስለው እና ዘረኝነትም የሌለበት ምንም የሌለበት ይሄንን ለዓለም ለማስተላለፍ ችሏል። ያለውን ነገር በሙሉ ሸፋፍኖ ይሄን ሁሉ ጥቁር ሲጨቁን እነ ፍሎይድ ጆርጅን አይነት በየቀኑ ነው የሚሰራው። ያንን ትልቅ ሀገር ነው አሜሪካ፣ ግን መጥፎ ጎኑን ዓለም እንዳያይ አድርጎ ይሄ ሀብቱም እውቀቱም ምኑም ይሄን እንዲሸፋፍን አድርጎታል። እና በእንግሊዝኛ brain washing ይሉታል። ብዙ ሰው በዓለም አካባቢ አሜሪካኖች soft power ይሉታል። ይሄ ሚዲያንና culture ን ተጠቅሞ የሰውን ስነ ልቦና መቀየር ይሄንን ችሏል። የተሸነፉበትን ጦርነት ራሱ እንዳሸናፊ ሆነው ይቀርባሉ። እና ያደረጉት በደል አሁን ለምሳሌ ትልቁ ነገር በ international ደረጃ የነሱ ዘረኝነት አይወራም። ዘረኝነቱ በአሜሪካ ውስጥ ብቻ አይደለም፣ በዓለም አካባቢ foreign policy ላይ አሁን በኢትዮጵያ ላይ ያለው ንቀቱ ራሱ አንዱ ከ empire የሚሉት የገዥነት የኢምፔሪያሊስትነት እንትን ነው እና ያ ንቀት ለሌሎች ሀገሮች ከኛ በታች ናቸው የሚለው ይሄ ነገር በጣም በጣም ብዙ ወጣቶችን በተለይ አሳስቷል። ያ culture ኡ ነው ያሉና አሁን የእውነተኛ ሚዛን መለኪያ ቢኖር የመን ውስጥ አሜሪካኖች እየረዱት የመጨረሻው በዓለም ላይ ሀብታሙ አረብ ሀገር የመጨረሻ ድሃዋን አረብ ሀገር ደግሞ ይደቁሳታል። ሰው ይፈጃል፣ ሰርገኞችን በቦምብ ይመታል። አንድ ነገር አምነስቲ ኢንተርናሽናል አይናገርም፣ አሜሪካ መንግስት አይናገርም። ሀቅ እንደሌለው ነው የሚያሳየው ይሄ። እና በዚህ አጋጣሚ ያው ይሄ የታወቀ ነው። በዓለም ላይ ሀቅ ሰዎች ያውቁናል ማለት ሳይሆን ኢትዮጵያም ደግሞ በእኛ በኩል ያለው የራሳችንን ትርክት ለዓለም ማስረገጥ አለብን። በተለይ እኔ ያየሁት በኢትዮጵያ እና በኢትዮጵያኖች በኩል ያለው አብዛኛው የሚነገረው ለራሳችን ተመልሶ ነው፣ በአማርኛ ቋንቋ ነው። ይሄ ኢትዮጵያ እንድትጎዳ አድርጓል። ይህንን ለዓለም የኢትዮጵያ ያላትን የራሷን ትርክት ትክክለኛውን ሀቁን ይዛ ግን ማስረዳት አልቻለችም። ይሄም ማለት በራሳችን በ YouTube በምናምን ያለው YouTube በሙሉ በአማርኛ ነው። በእንግሊዝኛ መነጋገር መቻል፣ በፈረንሳይኛ፣ በአረብኛ፣ በቻይንኛ መቅረብ አለበት። የኢትዮጵያ ያላት የራሷ ሁል ጊዜ ተከሳሽ ሆና መልስ መስጠት ብቻ ሳይሆን ቀድሞ እኔ ኢትዮጵያ ማለት ይሄ ነኝ፣ 115 ሚሊዮን ሰው ማስተዳደር፣ ከድህነት ለመውጣት የምሞክር፣ የቆየ ባህል ያለኝ፣ እንትን ያለኝ የሚለውን ይሄንን በትክክል ማስረዳት ነው። ጭቃ እስኪለጠፍብን ድረስ ቆመን መጠበቅ የለብንም። የራሳችን aggressively በ confidence፣ arrogant ም ሳይሆን በ confidence ለዓለም ማቅረብ መቻል አለብን። ይህንን ማድረግ አልቻልንም። አሁን ይሄ በሁላችንም በኩል ያለው ውድቀት ነውና ይሄ በተደራጀ መልክ መቅረብ አለበት። ቶሎ ደግሞ በ fact ተደግፎ ዝም ብሎ ስንከሰስ ዝም ማለት ትክክል አይደለም። ጭቃ ሲለጠፍብን ዝም ካል ወደ ሲሚንቶ ይቀየራል። እና ይሄንን የራሳችንንም ደግሞ መብታችንን የማስከበር ፕሮፓጋንዳ ትልቁ መድረክ ነው አሁን።
መልካም፣ ትክክል ነው። እንግዲህ ክቡራን ተመልካቾቻችን፣ ኢትዮጵያ ስትከሰስ ጭቃ ሲቀባባት ጭቃውን መጥረግ ማጠብ ባንችል እንኳ ይህንን ለማድረግ የሚውተረተሩ ወይም ትላንትና ስለተከራከሩ ለኢትዮጵያ ወግ ነው ያሉ ሰዎችን እንደገና እኛ ስማቸውን በማጠልሸት እስቲ ናና መልስላት ለዛች አየል ሀገር አውቅሃለሁ እኮ አንተ ማነህ የምንባባልበት ገመድ ጉተታ የትም አያደርሰንም እያሉ ነው የዛሬው ተወያዮቻችን። ካስሽ አንድ ነገር እናንሳ። ትልቁ ነገር ማህበረሰብ ተኮር ግንኙነታችን ምን ይመስላል? እዛ ስለምትኖሩም ነው። 800,000 ኢትዮጵያውያን የባይደን መንግስትን መርጠዋል ተብሎ ይታሰባል። እነዚያ 800,000 ኢትዮጵያውያን እውነታቸውን ለማህበረሰቡ፣ ለአሜሪካን ማህበረሰብ፣ ምክንያቱም ይህንን ነገር እየተነጋገርን ያለ ነው ወድቆ በሚሄድ አልፎ በሚሻገር አገዛዝ መካከል ስላለ ፍትጊያ ነው እንጂ ህዝብ ለህዝብ ያለውን ግንኙነት አይነካም። ምን ያስባሉ ነው። ስለ አሜሪካ በአገር ጉዳይ አንደኛ መቆም እንዳለባቸው ተሰብከው የመጡ ዜጎች ለወታደር አዋጣ ለምን አዋጣ ቢባሉ በደስታ አምነው የሚያደርጉ አሉ። ግን የየሀገራቱን እውነትና fact አያውቁትም። ስለዚህ እውነታችንን ደግሞ አብሮን እንዲቆም አብረን የቆም ነው መንግስቱን ሲመሰርት አብረን የቆም ነው ማህበረሰብ በእኛ ጉዳይ እንዲሳተፍ የማድረጉ ዘመቻ ላይ ትንሽ ትንሽ ብትሉኝ ደስ ይለኛል። ካስሽ ካንተ ልጀምር።
አው ከዚህ በፊት ግን ኢትዮጵያ ያለፈችበት አሁን ነጋሽ ያነሳቸው ነጥቦች አሉ። አሁን በአባይ ጉዳይ ላይ እንደው በደንብ አድርገው እንደነ አክሊሉ ሀብተወልድ ያኮሩን ሹመት የሌላቸው ኢትዮጵያውያን አሉ። በአረብኛም በእንግሊዘኛም የተከራከሩ የተባበሩት መንግስታት የሚባለው የአሜሪካ መጠቀሚያ መዶሻም ልንለው እንችላለን። እዛ ላይም ቀርበው በደንብ ኢትዮጵያን አባይን የኛ በጣም እኮ ያሳዝናል። ይሄ አይን የኔ ነው ብሎ እንደማስረዳት ነው። ግን እሱንም ማስረዳት ስለሚያስፈልግ አይኔ የኔ መሆኑን በደንብ ማስረዳት አለብኝ። እንግዲህ ለማሳመን ሰዎችን የማያምኑ ሰዎች ስለተቀመጡ ፊት ለፊታቸው እንደነዛ ያሉ ሰዎች በዚህ አጋጣሚ ማመስገን ያስፈልጋል።
ይኸው እጅ ነስተናል።
አዎ በ19 እንግዲህ 28 አካባቢ ጣሊያን ዳግም ሲወረን League of Nation ነበር የሚባለው አሁን የተባበሩት መንግስታት ከመመስረቱ በፊት ያኔ ኢትዮጵያ ስጋቷን ገልጻለች። ጃንሆይ እዛ League of Nation ላይ ተገኝተው ንግግር አድርገዋል። ጣሊያን እየወረረችን ነው፣ እባካችሁ ድረሱልን እንግዲህ ያለ መንግስታት ብለው ሲሉ ሳቁባቸው።
ነግ በእናንተ ይሆናል ነው ያሉት ንጉሱ። ሆነ። ከጥቂት ዓመታት በኋላ ሁሉም የሙሶሊኒንም የሂትለርንም እጅ ቀመሰ።
ክንድ ቀመሰ።
አዎ፣ ከዛ በኋላ ነው እንግዲህ የባነኑት። የሚደርስ ነገር ይኖራል። የኢትዮጵያ ጉዳይ አስጊ እንደሆነ፣ አካባቢያዊ የ geopolitical የሚባለው ተጽዕኖ ከበድ እያለ በአረብ ሀገራቱ መምጣቱን፣ የኤርትራ ጉዳይም እንደዛው እየሆነ መምጣቱን፣ አረብ ሀገራቱ ሱዳንንና ሶማሌን ሊጠቀሙ መሆኑን ጃንሆይ ሄደው ነበረ አሜሪካ ከአብዮቱ በፊት። ሄነሪ ኪሲንጀር አሳስቀው ነው የመለሷቸው። ጃንሆይ ያሏቸው ያነሷቸው ነጥቦች ሁሉ ተፈጽመዋል። ኤርትራም
ሱዳንም የሶማሌም
ሶማሌም ወረራውም ምኑም ተፈጽሟል። ቀድሞ የሚያይ የሚያስተውል አእምሮ ያላቸው ኢትዮጵያውያን አሁንም አሉ። እነዛን ገዢው ስርዓት እንዴት ነው የሚጠቀማቸው ነው። ካድሬ ነው አሁንም እንደዛኛው ህወሓት ኢህአዴግ የአሁኑ መንግስት የሚጠቀመው። እንግዲህ መንግስት ተመስርቷል፣ አዲስ ምዕራፍ ተብሏል። ወይስ እውቀት ያላቸውን ሰዎች ቀርቦ ይጠቀማሉ? ኢትዮጵያውያን አሉ በሚገርም ሁኔታ በእውቀት የተሞሉ ሀገራቸውን የሚወዱ፣ ግን ያቺ ማደግደግ ስለሌለች እነዛን ሰዎች ለምን አይፈልጋቸውም መንግስት? የዲያስፖራ community ምናምን ተብሎ አለ ቢሮ። ያ ዲያስፖራ community አመራሮች የተመሰረተው ማህበርም ምንም ምን ይሰራል ብሎ የሚጠይቅ መንግስት የለም። ምሁራን አሉ በየከተማው። አሁን ነጋሽ እኮ ይሄን ሰርቶ ስለመጣ እንጂ ነጋሽ ምን ያውቃል እንዴት ይጠቅመናል ብሎ የቀረበው የለም።
የት ነበር
ናሳ ውስጥም ሕክምና ውስጥም ኢትዮጵያውያን አሉ።
የፈለገው ሰው የለም።
የነዛን አንዳንድ እንደው ቸር የሆኑ ልባቸው የቁጭት አለ። እዛ አገር ስታይ ምግቡም ይጣላል፣ ዜጋውም ኬትም ኬትም መጥቶ ይኖርበታል። እኔም ከአዲስ አበባ እሱም ከጅማ ከሐረርም ከህንድም ሁሉም ሂዶ ይኖራል አሜሪካ። እዚህ ደግሞ እዚች ነቀምትም መሄድ እሳቀቃለሁ።
እንዳትሄድ ይላል እንጂ እሱ እዛ ተቀምጦ።
አዎ ጎንደርም ሊሄድ ሲል እንግዲህ ከዛኛውም ሰግቶ ነው። ትግራዩም ወደዚህ መሄድ እንዲህ ያለ ሀገር ሲፈጠር እንዴት ነው የምናስተካክለው? ይህ አጥር ወዴት ነው የሚወስደን ብሎ እችን ፖሊሲዋን እንኳን አመለካከቷን እንኳን ቀየር ማድረግ የሚችል ሰው የለም። ከሰው ጋር እውነቴን ነው የምልሽ። እኔ አባቴ ቡና ላይ ነው የሰራው። የሐረር ልጅ ነው። ሐኪም ጋራ ስር ነው ቤታችን። እናቴ አዲስ አበባ ሰው ናት። የልደታ ሰፈር ልጅ ናት። አባቴ የሰራው ገለምሶ፣ ጨለለቅቶ፣ ያዮ ኢሉባቡር፣ ጅማ የቡን የሰራው። እኔ እነዚህ ቦታዎች ሁሉ ሄጃለሁ።
የት ነህ አንተ?
አዲስ አበባ ኑሬ አዳሪ ትምህርት ቤት ስማር እነዚህ ሁሉ ከሰው ጋር መኖር ሁሉም ሰው የኔ ሰው እንደሆነ እንድረዳ አድርጎኛል። እዛ አንዲት ቦታ ተቀምጦ ስለሌላው ማህበረሰብ እንደው ያኔ እድገት በህብረት ዘመቻ ላይ የሄዱ ሰዎች ሀገርን ትንሽ አይናችንን እንድንገልጥ አድርጎልናል ብለው ይናገራሉ። ሌላው ህዝብ ሌላው ማህበረሰብ ኑሮ ካላየው አጥሩ ደግሞ በስርዓት ደረጃ መጣ አይደል? በቃ ከአጥሩ ውጪ አታይም፣ ከዛ ውጪ አታይም። ሰው ላይ መፍረድ ይከብዳል እኮ። ሁል ጊዜ አስተዳደር መንግስት ማለት ማህበረሰብን፣ ሚዲያ ማለት ማህበረሰብን መንገድ የሚያሳዩ አስተሳሰብ የሚቀይሩ እንጂ አጥፊዎች በከፈቱት መንገድ እኛም እየተንደረደርን በደንብ በሩን እየቦረቀቅን እየከፈትን ሀገር የምናጠፋበት ማህበረሰብ የምናፋጅበት መሆን የለበትም። እና ያለው ስርዓት ሄድ ሄድ ማለት አለበት። ብዙ እውቀት ያላቸው ሰዎች አሉ። ጋዜጠኛም አለ፣ ነርስም አለ፣ ኢኮኖሚስትም፣ ትልልቅ ፋይናንስ ቦታዎችም ያሉ ሰዎች አሉ። እንግዲህ አዎ እንግዲህ እነ ኤርሚያስ አመልጋ እዚህ መጥተው እያሳደድናቸው ነው የነበረው።
እዛ western ዓለሙ ላይ
እውቀት ያላቸውን ሰዎች እንዴት ነው የምንጠቀማቸው? በካድሬ ብቻ ሀገር ትተርፋለች ወይ ነው? በፕሮፓጋንዳ ብቻ ትተርፋለች? የቋንቋ ጉዳይ አንስቷል። ይህንን በደንብ የሚቀኙ ሰዎች አሉ በየቋንቋው። ባለፈው የፈረንሳይ ኤምባሲ አምባሳደር ቀርቦ ነበር አንድ ሚዲያ ላይ እንዴት አድርገው ኢትዮጵያን እንደተከራከሩላት፣ ኢትዮጵያን የሚወጉት ኢትዮጵያን ደግሞ በዛኛው በኩል ሆነው ይህንን በደንብ ማወቅ ውጭ ጉዳይ ምን ይሰራል፣ መንግስት ምን ይሰራል ነው የኔ ጥያቄ። ህዝቡ ላይ አልፈርድም።
ስለዚህ ሁሉም በስፍራው መሆን ላይ ቀዳሚነቱን የመሪነትን ስፍራ የጨበጡ ሰዎች ቢጀምሩት ይህንን መከተል የሚችል ሀገር ለማዳን የሚደረገውን ጥሪ ሁሉ በመቀላቀል ወትሮም ታምቶ የማይታወቅ ኢትዮጵያዊ የዚህ አካል መሆን ይችላል። በተለይ የህዝብ ለህዝብ ግንኙነቱ ላይ ለዚህ ዓላማ የተመሰረቱ መስሪያ ቤቶች ውስጥ ያሉ ባለሙያዎች ደግሞም ኢትዮጵያ አሳድጋ የበተነቻቸው ልጆቿ ባሉበት ስፍራ ሆነው ሀገር ትፈልጋቸዋለች የሚለው ጥሪ የሚያመጣው ጉልበት ቀላል አይደለም የሚለውን ደግሞ ብንወስደው መዝነን ይሰራ እንደሆነ ብንለካው መልካም ነው የምንለው። ጋሽ ነጋሽ፣ የመጨረሻ መጠቅለያ፣ ፈረንሳይ ተጓዥ ነህ፣ ይሄ ፊልም የሚቀርብበት ሁኔታ አለ፣ ይቅናህ እያልን እንደው አጠቃላይ ነገሯን አጠር አድርገህ መዝጊያችንን ብናደርግ ደስ ይለኛል።
እሺ፣ በቅድሚያ በጣም አክብራችሁ እዚህ ስለጠራችሁኝ በጣም ደስ ብሎኛል የእውነት።
እኛም በጣም ነው ደስ ያለን።
እና ከኢትዮጵያ ሕዝብም ጋር ለመነጋገር ያበቃን ነውና በጣም ደስ ብሎኛል። እግዚአብሔር ያመስግንልን።
እናመሰግናለን። እኛም
እንግዲህ ፊልሙ ፈረንሳይ Pan African Film Festival ካን የሚባል ቦታ ላይ ይቀርባል። በ October 22 ነው። ትልቅ ክብር ነው። ምርጥ የተባሉ የአፍሪካ ፊልሞች የሚቀርቡበት ውድድር ላይ ነው የቀረበው። በጣም ደስ ብሎኛል። በተለይ ደግሞ እንደ ኢትዮጵያዊም ሆኜ፣ ትውልደ ኢትዮጵያ ሆኜ ይሄ ስራ እዚህ ደረጃ መድረሱ በጣም ደስ ብሎኛል። ለዓለምም ደግሞ ኪውባኖቹ ያደረጉት መስዋዕትነት፣ በሀቅ ላይ የተመሰረተ መስዋዕትነት፣ ለአፍሪካ ደማቸውን ያፈሰሱ ሰዎች ተረስተው ነበር። በእውነት በጣም ተረስተው አፍሪካኖችም ብዙም እናመሰግናለን ያለ ብዙ የለም። አልፎ አልፎ ይደረጋል። የነዚህ ሰዎች ታሪክ ተረስቶ አለመቅረቱ ለኛ ውለታ የዋሉልን ሰዎች በዓለም ፊት ቀርቦ ይሄ ሳይረሱ፣ በተለይ አሜሪካ አሁን ሊያጠፋቸው እየሞከረ ነው እና እኔን ደግሞ አምነውኝ ታሪካቸውን ስለነገሩኝ ልዩ አይነት ኃላፊነት ይሰማኛል። ይህንም በትክክል ማቅረብ ለመቻል ብዙ ብዙ ውጣ ውረድ ነበረው። አሁን በዓለም ላይ እውቅና ሲያገኝ እነሱም ኢትዮጵያዊ ወንድማችን ስለሆንኩ ነው፣ አሜሪካ ዜግነት ቢኖረኝም እሱን ስታርገው በጣም ደስ ብሏቸዋል። ልቤን የነካው ከኛ የተወለድክ ይመስለናል ብሎ ሁሉ text ልኮልኛል እና በጣም ነው እንትን ያለኝ እና ሀቅ ያሸንፋል። ፈተና ውጣ ውረዶች ይኖራሉ። የኢትዮጵያንም እንደዛው ነው የማየው እና ጽናት ያስፈልጋል፣ መተባበር ያስፈልጋል። በሀገር ደረጃ መከባበርና መፈቃቀር ያስፈልጋል። ሁሉም ፈተና ያልፋል።
መልካም፣ በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ በዛሬው ፕሮግራማችን ታሪክ ቀመስ ዘጋቢ ፊልም ላይ ተመስርተን ሁኔታው አሁን ያለንበትን ይመስላል። እንዲህ ያለ ጉዳይ ኢትዮጵያ ደጋግማ አልፋለች። ስታልፍ ምን ነበር ምርኩሷ? እዚህ ውስጥ የዓለም እይታ ለምን ዛሬ፣ ለምን ዘንድሮ በዛ፣ ለምን ከረረ የሚሉ ነገሮችን አይተን እያንዳንዳችን እንደ ዜጋ ማድረግ የምንችለው ነገር ካለ ማዋጣት የሚገባንን ሚና ኮስተር ሰብሰብ ብለን ማድረግ እንድንችል የሚያስችልን ትንሽ የሚተርፈን ነገር ካለ ብለን ነው ዛሬ ውይይት ያደረግነው። የኩባ በአፍሪካ እንግዲህ ከ research ኡ ታሪኩን ከማጥናት እንዲሁም produce ከማድረግ በተለይ የገንዘብ አቅም ድጋፍ በማይገኝበት በብዙ ሚሊዮኖች የሚቆጠሩ ገንዘቦች ወጥተው የተሰሩበት ፕሮዲሰሩ ነጋሽ አብዱራህማንና እንዲሁም ጋዜጠኛ ካሳሁን ጋር የነበረን ቆይታ በዚህ ተጠናቋል። ET 6121 ላይ መልእክቶቻችሁ ቢደርሱን በአክብሮት እናስተናግዳችኋለን። ክቡራን እንግዶቼ በክቡራን ተመልካቾቼ ስም እጅ ነሳለሁ። በጣም እናመሰግናለን። በስራ ሂደታችሁ ውስጥ ያገኛችኋቸውን ነገሮች መታችሁ ለማካፈል ለተጌ ፈቃደኛ ስለሆናችሁ እኔም እጅግ ደስ ብሎኛል። በክቡራን ተመልካቾች ስም ምስጋናዬን አደርሳለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ድረስ መልካም ነገር የምንሰማበት፣ እንደ ሀገር ወደ ጥሩ ነገር የምናቀናበት፣ እንደ ሕዝብ የምንተባበር የምንፈቃቀርበት፣ ደግ ነገር የምንሰማበት ሳምንት ይሁን እንላለን። ሳምንት እንገናኝ። ደህና ሁኑ።